የዚህ ፕሮግራም የክብር ስፖንሰሮች ቀስተ ደመና አረቢያን መጅሊስ፣ ዶክተር ሰኢድ ኑር ስፔሻላይዝድ የጥርስ ሕክምና ክሊኒክ፣ ኦስካር ቢዝነስ ግሩፕ እና ቢላል ማይክሮ ፋይናንስ ናቸው። በምንም ይሁን በየትም ሁኔታ ሰው ከእውነት ጋር ሊተዋወቅ፣ ከብርሃን ጋር ሊገናኝ ይችላል። እውነቱ ያልደረሰበት ቦታ ቢሆን እንኳን የአላህ የሂዳያ ችሮታ ሰውን ከተዳፈነ ጨለማ ወደ ብርሃን ያዘልቀዋል። ይህንን እውነታ የምንገነዘብባቸው የህይወት በራፎች እልፍ ናቸው። ዛሬ በአንዱ በራፍ እንዘልቃለን። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። እነሆ የኔ መንገድ ጀምሯል። የኔ መንገድን አጋር ሆነው ያበረቱልን ተቋማት አሉ። እጅግ አድርገን እናመሰግናለን። የጥራት የውበትና የምቾት ዓለም የሆነው ቀስተ ደመና አረቢያን መጅሊስ የፕሮግራማችን አጋር ነው። ቀስተ ደመና አረቢያን መጅሊስን ቤተል ቢጫ ፎቅ አካባቢ እንደዚሁም ደግሞ መርካቶ ጣና ገበያ ሁለተኛ ፎቅ ላይ በስፋት ታገኙታላችሁ። አጋራችን ስለሆነ እናመሰግነዋለን። ሌላኛው አጋራችን ኦስካር ቢዝነስ ግሩፕ ነው። ለሕክምና ወደ ውጭ ሀገር መሄድ ግድ ከሆነቦ እኛን ሊያማክሩ ይችላሉ እያሉ ይህንን ፕሮግራም በክብር አጋር ሆነውናል። አድራሻቸው ቦሌ ፍሬንድሺፕ ህንፃ አምስተኛ ፎቅ 508። ለበለጠ መረጃ ደግሞ 0994 44 44 44 አሊያም 0994 45 45 45 ላይ ደውላችሁ ልታገኟቸው ትችላላችሁ። አጋራችን ስለሆኑ እጅግ አድርገን እናመሰግናቸዋለን ኦስካር ቢዝነስ ግሩፕን። ዶክተር ሰኢድ ኑር ስፔሻላይዝድ የጥርስ ህክምና ክሊኒክ ውብ ፈገግታውን እንመልሳለን እያለ ፕሮግራማችንን ስፖንሰር አድርጎልናል። እጅግ አድርገን እናመሰግናለን። የላቀ አገልግሎት ተመጣጣኝ ዋጋ ወደምታገኙበት ዶክተር ሰኢድ ኑር ስፔሻላይዝድ የጥርስ ህክምና ክሊኒክ ጎራ ብትሉ ትችላላችሁ። አድራሻቸው ጀሞ ሚካኤል ትራፊክ መብራቱ ፊት ለፊት ሚና ሞል። ለበለጠ መረጃ ደግሞ 0913 06 18 16 አሊያም 0913 09 67 92 ላይ ታገኟቸዋላችሁ። አጋራችን ስለሆኑ እጅግ አድርገን እናመሰግናለን። ሌላኛው አጋራችን ቢላል ማይክሮ ፋይናንስ ነው። ቢላል ማይክሮ ፋይናንስ አክሲዮኖችን እየሸጠ ይገኛል። ከ1,000 ብር ጀምሮ እስከ መጋቢት 30 ድረስ አክሲዮኑን በመግዛት እንድትቀላቀሏቸው ይጋብዟችኋል። ለበለጠ መረጃ 0911 30 0927 ላይ ደውላችሁ ልታገኟቸው ትችላላችሁ። ሁሉንም አጋሮቻችንን እጅግ አድርገን እናመሰግናቸዋለን። ውድና የተከበራችሁ ተመልካቾቻችን፣ እናንተም በ9282 ላይ YM ን እያስቀደማችሁ ለምትሰጡን ሀሳብና አስተያየት እጅግ አድርገን እናመሰግናችኋለን። በዩቲዩብ ቻናላችን ላይ እንደዚሁም ደግሞ በሚንበር ቲቪ website www.minbertv.com ላይ እያደረሳችሁ ላላችሁ ሀሳብና አስተያየት ሁላችሁንም እናመሰግናችኋለን። ከጥቂት ሳምንታት በኋላ እንግዲህ የረመዳንን ወር እንቀላቀላለን። ሚንበር ቲቪም አብሮነት በረመዳን 6ን በተለየ መልኩ አዘጋጅተን እንጠብቃችኋለን። ምርትና አገልግሎታችሁን በማስተዋወቅ እንደዚሁም ደግሞ ቤተሰባችን እንድትሆኑ እንጋብዛችኋለን። ውድና የተከበራችሁ ተመልካቾቻችን፣ የኔ መንገድ ይቀጥላል። አብራችሁን ቆዩ። ለዛሬው መንገደኛዬ የሂዳያ ጀንበር ወገግ ያለችለት በ14 ዓመቱ ነበር። ትውልድና እድገቱ በደቡብ ኦሞ ጅንካ ዞን በነጸማይ ወረዳ ውስጥ ሲሆን የሐመርና የጸማይ ብሔር ተወላጅ ነው። በብሔሩ የመጀመሪያው ሙስሊም እኔ ነኝ ይለናል። የትላንትናው ጉልላት ማይዶ፣ የዛሬው መንገደኛዬ ቢላል ማይዶ ጋብዣዋለሁ። እባክህን። ሰላም አለይኩም ወረህመቱላህ። አማኬ ነጋይኮ ካፍቲ።
አማኬ ነጋይኮ ኦላቲ።
ማላ።
ነጋይኮ።
ጎሬ ማነቴ ማላ ነጋይኮ።
ነጋይኮ።
ቢላል፣ እንግዲህ የህይወት መንገድህን ልታጋራን 750 ኪሎ ሜትሮችን አቋርጠን የመጣኸው፣ ስለመጣህ በጣም ደስ ብሎኛል። እጅግ አድርጌ አመሰግናለሁ። በድጋሜ አማኬ ነጋይኮ ካፍቲ።
አማኬ ነጋይኮ ኦላቲ።
ብዙ ነው ያወራነው፣ መቼስ ተደናብሯል ሁሉም ሰው። እስካሁን ያወራነው ጸማይ፣ የጸማይ ቋንቋ ነው።
አዎ።
እንኳን ደህና መጣህ ነው ያልኩት፣ እኔ ልተርጉመው እንጂ።
አዎ፣ እንኳን ደህና ቆያችሁ።
ማላ።
ነጋይኮ።
ማላ ማለት እንዴት ነህ ማለት ነው። ችንች እያለ በድጋሚ አክብሬን ስለመጣህ እጅግ አድርጌ አመሰግናለሁ። እንኳን ደህና መጣህ። ስለመጣህ በጣም ደስ ብሎኛል።
እኔም ስላገኘኋችሁ በጣም ደስ ብሎኛል።
አሁን ያለነው ዛኖ ካዮ ላይ ነው። ዛኖ ካዮ ልክ ነኝ?
አዎ።
የኔ መንገድ ማለት ነው።
አዎ፣ ዛኖ ካዮ።
ዛኖ ካዮ፣ ዛኖ ካዮ የኔ መንገድ። አማርኛዬን ባውራስ
ይሻልሽ ነበር።
ይሻለኝ ነበር አይደል? ለማንኛውም እንግዲህ አሁን ያወራነው ቋንቋ የጸማይ ብሔር ቋንቋ ነው። አንተም ደግሞ በአባትህ ጸማይ በእናትህ ደግሞ ሀመር ነህ። ያው ሰው በአባቱ ነው የሚጠራው አይደለ?
አዎ።
ስለዚህ የጸማይ ብሔርህ ምንድን ነው የምትባል? ጸማይ ነው የምትለው። እርግጥ ነው ብሔር፣ ዘር፣ ጎሳ የምንለው ያው አላህ ሱብሃነሁ ወተዓላ ትተዋወቁ ዘንድ ብሎ አይደለ?
ልክ ነው።
እንጂ ያን ያህል እንደው ብሔሩን ለማንሳት ሳይሆን እንዲሁ እንድናወራው ስለፈለግኩኝ ነው። በደቡብ ኦሞ ጅንካ ዞን 16 የሚሆኑ ብሔር ብሔረሰቦች አሉ። ከነዛ ውስጥ ደግሞ አንተ የአምስቱን ቋንቋዎች እንደምትናገር ሰምቻለሁ። ቅድም ያወራነው ጸማይ ነው። የሀመረኛውን አስተምረኝ ብዬህ ነበር፣ ግን በጣም ረጅም ነው አልከኝ። እስኪ ተመልካቾቼን በምታውቃቸው በሁለት ቋንቋዎች ሰላምታ አድርስልኝ።
ማላ ነጋይኮ በዳ ነጋይቴ በጎር ግሎ አላቅኔ አሚኔ አተኔ ነጋይ አቅዱ ነጋያው።
ስንት ማለት ነው?
ሁለት ቋንቋ ነው።
ማላ ጸማይ ነው። እንዴት ናችሁ?
እንዴት ናችሁ? ማላ አማኬ በዳዳ ማለት ሰላም ናችሁ፣ እንዴት ናችሁ ነው። ሀመረኛም እሱን ራሱ ነው የደገምኩት።
አዎ፣ ግን ረጅም ነው አይደለ? እሱ እንደ ጸማይ ቀለል አይልም።
አተኔ ነጋያው ማለት ያው እንዴት ነው፣ ሰላም ነው፣ ነጋያ አቅዱ ይረዝማል።
አዎ ይረዝማል። እኔም ደግሞ እንዴ ማን ሞኝ ነው አጠር ያለችዋን የለመድኩት። ከሀመርኛው የጸማይ ትንሽ እንደው ቀላል ባይባልም ለእኔ ግን እሱ ቀለል ብሎኛል። ለማንኛውም ስለመጣህ በጣም ደስ ብሎኛል። ሀመር እንዴት ናት? ትንሽ እናውራ እስኪ ስለ ሀመር።
ሀመር ቆንጆ ነው።
ጸማይስ?
ጸማይም እንደዛ ነው።
አንተ የምትኖረው ሀመር ውስጥ ነው ወይስ ጸማይ ውስጥ ነው?
እኔ በሁለቱም መካከል ነኝ ያለው። ሁለቱንም የሚያገናኝበት አካባቢ ነው።
ምን ይባላል ቦታው?
አሁን ያለሁበት ጂንካ ነው የሚኖርበት።
ግን ተወልደህ ያደግክበት?
ተወልጄ ያደግኩበት ቦታ ወነኔ ይባላል እና በሀመርና ጸማይ የተያያዘ ነው ድንበሩ። ከወነኔ ወደ ሀመር ቢያንስ 10 ኪሎ ሜትር ያህል ያራምዳል። በእግር ነው የሚኬደው እዛ።
ደራሲ ፍቅረ ማርቆስ ደስታ በሀመር ባህልና ትውፊት በጣም ተማርኮ የዛ ብሔረሰብ አባል እንደሆነ ይነገርለታል። ከቡስካ በስተጀርባና ሌሎች መጽሐፍትንም በመጽሐፍ ለተደራሲያን በማድረስ የሀመርንና አካባቢዋን ባህላቸውን፣ አኗኗራቸውን እንድናውቅ ያደረገን ነው እና እንደው ሄደን ቦታው ላይ ባናይም በደራሲ ፍቅረ ማርቆስ ደስታ አማካኝነት በጽሁፎቹ እናውቃቸዋለን ማለት ነው። ግን በጣም የሚገርመኝ አንድ ባህል አለ ሀመር ውስጥ። አንድ ሰው እንደው ዝም ብሎ ስደትም ሄዶ ሊሆን ይችላል። በሆነ አጋጣሚ ከዛ አካባቢ ላይ ዘወር ካለና ረዘም ያለ ጊዜ ወይ ደግሞ ዘለግ ላለ ጊዜ ቆይቶ ሲመለስ ዝም ብሎ መቀላቀል አይችልም። በጎረምሳ ተገርፎ ነው የሚቀላቀለው አሉ። ሳነብ አግኝቻለሁ እንደዚህ አይነት ነገር። እውነት ነው?
ማለት ባለትዳር ሆኖ ከትዳሩ ርቆ ከሆነ ምክሩ ያው በእርጩሜ ነው።
በአርጩሜ?
አዎ።
የሀመር ምክር በአርጩሜ ነው። አርጩሜ?
አዎ፣ ግርፊያ ነው። ሚስቱን ትቶ ሄዶ በመቆየቱ እንደዚህ አይነት ቅጣት ይደርስባቸዋል።
ስለዚህ ቆይ ለስራ ሄዶ ቢመለስም አይችልም ነው?
እሱ ይችላል።
ታዲያ በምን ከሄደ
ግን አብዛኛው የእነሱ ስራ ያው ከብት መጠበቅ ነው። ያን ያክል የመንግስት ስራ ወይም የከተማ ስራ ላይ ተሳትፎ አያደርግም። ከብት በመጠበቅ ሂደቱ ከሆነ የቆየ ምንም አይደረግም። ግን ዝም ብሎ በቃ ዙረታም ከሆነ እንደዚህ አይነት ቅጣት ይሰጠዋል።
ስለዚህ ዱላዋን ፈርቶ ሁሉም ሰው ስርዓት ይኖረዋል።
አዎ ስርዓት ይኖረዋል።
እንደውም
እነሱ ሲገረፉ እንትኖች ይደራደራሉ ማለት ሰዎች በዚህም በዚህም መዳዳ ይቆማል። እሱ በመሀል እንዲሮጥ ይደረጋል።
ወዴት ነው የሚሮጠው? እንግዲህ ከቆሙበትማ
ሊገረፍ ነው። ሁሉም እርጩማውን ይዞ ይቆማል። ከዛ በዚህም መዳዳ በዚህም መዳዳ ሁሉም ቅደም ተከተሉን ይቆምና ሁሉም የመታው እዛች ጋር ይወጣል። እሱ በመሀል ሰንጥቆ ማለት ነው።
አዎ። ስለዚህ እንደዚህ ይሰለፋሉ፣ እንደዚህ ይሰለፋሉ። እሱ መሀል ይገባና ሁሉም እየመታው ያልፋል ነው።
አዎ ተሰልፎ በቃ ሁሉም እርጭማ ይዛል። ለእያንዳንዱ የራሱ አንዳንድ ምት ነው የሚደርሰው ለሁሉም። እዛ እስኪደርስ እስኪወጣ ድረስ እሱ ያልቅለታል። ያው
ስለዚህ እንደዚህ አይነት ሰው ማግባት ያለበት ጎረምሳ የሌለበት ሰፈር ነው። እንዳይገርም።
የሌለበት የለም። እሱ
ጎረምሳ ደግሞ የሌለበት ሰፈር የለም።
የለም። አዎ።
አይ አስጨናቂ ነው እንግዲህ። በጣም ይገርማል። እንግዲህ የሀመር የራሳቸው የሆነ ባህል አኗኗር ያላቸው ህዝቦች ናቸው። ጸማይም እንደዚሁ። አሁን ሀመርና ጸማይ እያልን የምናወራው አንተ የዛ አካባቢ ተወላጅ ስለሆንክና በሁለቱ ብሔር ውስጥ ስላደክ ነው ይሄንን የምናወራው። እንደው ግን ባውቅ ደስ የሚለኝ ጸማይ ወይ ደግሞ ሀመር ሁለቱንም እናንሳቸውና የምን እምነት ተከታዮች ናቸው በእምነት ደረጃ?
ያው ወሰንየ ናቸው ማለት ሃይማኖት የሌለሽ ነው። ሃይማኖት የላቸው። ፈጣሪ መኖሩን ያምናሉ፣ ግን ያው እንዴት እንደሚያመልኩ አያውቁበትም። እና የጸማይ ብሔረሰቡም እንደዛ ተመሳሳይ ናቸው ሁሉም። አብዛኛው የሚታወቁበት ጊሎ የሚባል ባህል አላቸው። የራሳቸው የሆነ ባህል ማለት አንድ ሰው ከሞተ በኋላ ይቀበርና ከተቀበረበት እንደገና ድጋሜ ያወጣሉ። ድግስ ይደገሳል። ተራራ ላይ ወጥቶ በቃ አሳድገናል የሚል እምነት አላቸው። እዛ ይቀብራሉ። ከዛ የተለያየ እርድ ይደረጋል። እዛ ግሎ ተብሎ ያን መለመን አይነት ያደርጋሉ። በቃ ይማጸናሉ። እንደዛ አድርግልን፣ ዝናብ አዘንብልን፣ ከብቶቻችን በረከት አድርግላቸው ያሉ እንትን ይላሉ ማለት ነው።
ማንን ነው የሚለምኑት?
መቃብሩን።
ተቆፍሮ የወጣውን ጀናዛ?
አዎ፣ ጀናዛውን ሄዶ ተራራ ላይ ይቀብራሉ። መጀመሪያ ላይ ግን እዛ አይቀበርም።
ስለዚህ መጀመሪያ እዛው ባለበት አካባቢ ላይ ይቀበርና ተቆፍሮ እንደገና ይወጣል። በስንተኛው ቀን ነው የሚወጣው?
ይቆያል በጣም።
ድጋሜ ወደ ተራራው ይሄድና ደግሞ እዛ እንደገና ይቀበራል።
ይቀበራል። አዎ።
ሱብሃነክ።
ሁለት ቁፈራው ይደረጋል። ከዛ መጨረሻ ላይ እዛ ይቀበራል።
በአንተ ቤተሰብ ውስጥ በዚህ መልኩ ያለፈ ሰው አለ?
በእኔ ቤተሰብ ያው አያቴ እንደዛ ነው የተደረገው። አባቴ ያው ለእኔ ትንሽ ያለው ነው። እኔ ነኝ አሁን በእነሱ ባህል ቢሆን እኔ ነኝ አባቴን የሚቆፍረው፣ እንትን ጀናዛውን አውጥቼ ወደ ተራራ ምሸኘው።
ይህን ሁሉ ስርዓት ደግሞ የሚያደርገው የመጀመሪያ ልጅ ነው።
የመጀመሪያ ልጅ አይ በቃ ሰዎቹን ያሰባስባል።
ብቻውን?
ዘመድ አዝማዶች አሉ ማለት ያው ቤተሰቡ የሆኑትን ሙሉ ይሰበስባል። በአባቱ በኩልም ያለው በእናቱም በኩል ያሉ ቤተሰቦች ይጠሩና እንደዚህ አይነት ሲያደርግ ያው ድግሱን የሚያዘጋጀው እሱ ብቻውን ነው።
ወንድ ልጅ ከሌለስ?
ወንድ ልጅ ከሌለ ያ ሰው በቃ እንደ ጠፋ ተደርጎ ነው የሚቆጠረው። ሴት ልጅ ቢኖረው በህይወት እንዳለ ተደርጎ አይቆጠርም።
ድጋሚ መቃብሩ አይቆፈርም?
አይቆፈርም። እሱ ወንድ ልጅ የሌለው ሰው አቀባበሩም ብዙም ያን ያክል የተከበረ የሆነው አይደለም።
ሱብሃንአላህ። ይህ ባህል አሁንም ድረስ አለ።
አለ።
ስለዚህ የምናነሳቸው ብዙ ነገሮች አሉ። እንደው እኔ ወደ አንተ ጋር እንመለስ፣ ወደ አንተ እንመለስና እንግዲህ እንደ አዲስ ከመወለድ ጋር አብሮ ስያሜ ይቀየራል። ያንተ ከጉልላት ወደ ቢላል ነው ስያሜ የተቀየረው። ቢላል ስንል እንግዲህ ሁላችን ውስጥ በዚች ቅጽበት የሚመጣብን ቢላል ኢብኑ ረባህ ነው፣ ሙአዚን አይደል? ለአንተ የተሰጠ ይህ ስያሜ እንደው ከከለራችሁ ጋር ተመሳሳይነት ስላለው ነው ወይስ ደግሞ ድምፅህ እንደው ጠጋ ይል የሆነ ወደዛ?
ምናልባት ያው እንደዛ ሊሆን ይችላል። ለእኔ ሼኩ ነው የሰየመልኝ፣ ስያሜው ነው የሰጠልኝ። እኔን ያሰለመኝ ሰው ነው እንጂ ከ color ጋር የሚገናኝ እንጃ። ብቻ ያው ቢላል ነው ስሜ ነው። በእርግጥ እኔ ያው በዛን ጊዜ ስለ ቢላል አላውቅም።
ስያሜውን ከነገሩህ በኋላ ግን ነግረውሃል ስለ ቢላል?
ከቆየው በኋላ ራሴን የደረስኩበት።
መርሃባ። ስለዚህ እኛ ቢላል እያልን ነው የምናወራው።
ኢንሻአላህ።
ወደ ተፈጥሯዊ እምነት ከተመለስክ ምን ያህል ጊዜ ሆነ?
14 ዓመቴ ነው። 2000 ነው እስልምናን የተቀበልኩት። ያው አሁን 14 ዓመቴ ነው።
መግቢያ ላይ ደግሞ ጠቀስ እንዳልኩት ከእስልምና ጋር የተዋወቅከውም የዛሬ 14 ዓመት ነበር። ታዲያ በእነዚህ 14 ዓመታት ውስጥ እስልምና ለአንተ ምን ሰጠ?
እስልምና ያው
ምንስ አገኘህበት?
በእስልምና አንደኛ ያው ህይወትን መረጋጋት ነው ያገኘሁት። ሁለተኛ ደስታን ነው። እስልምና ውብ የሆነ ሃይማኖት ነው። በሁሉም የተረጋጋን ህይወት፣ መካከለኛ የሆነ አስተሳሰብ እንዲኖር፣ አኸራና አዱንያን ለይቴ እንድታስብ የሚያደርግ ሃይማኖት ነው። ለእኔ ህይወትን ነው የሰጠኝ ማለት ይቻላል።
አልሐምዱሊላህ።
አልሐምዱሊላህ።
በጣም ደስ ይላል ይሄ። ስለዚህ እንመለሳ ወደኋላ አይሻልም? ከዛሬ 14 ዓመት በፊት ባለው የህይወት መንገድ ላይ እንመላለስበት፣ በትዝታ እንጓዝ። ስሰማ በጣም የገረመኝ ነገር ለአለህበት ብሔረሰብ የመጀመሪያ ሙስሊም እንደሆንክ ሰምቻለሁ። በጣም አስደንቆኛል። አንተንም ጠይቄ አረጋግጠህልኛል።
አዎ።
የመጀመሪያው ሙስሊም ማለት እንዴት ነው? ከዛ ቀደም ከዛሬ 14 ዓመት በፊት እስልምና የሚባል ነገር ወይ ሙስሊም የሚባል ነገር አይታወቅም ነው? እንደ አንተስ እንደዚህ ባለ ሁኔታ ውስጥ በየት በኩል ነው የሂዳያ ጀንበር ወገግ ያለችልህ?
ኢንሻአላህ በእስልምና አይታወቅም በዛን ጊዜ። በእርግጥ እኛ የፕሮቴስታንት ሃይማኖት ተከታይ ነበርኩ፣ ቃለ ሕይወት። እዛ በምንማርበት ጊዜ ገረፍ አድርጎ ያስተምራል። ግን ስለማናውቀው አይገባንም ነበረ።
ምንድን ነው ገረፍ አድርጎ የሚያስተምሩት?
ስለ እስልምና አንድ መሐመድ የሚባል ግለሰብ ሃይማኖት የመሰረተ አለ፣ አረብ ነው። ከመሬት ተነስቶ መጽሐፍ አሳተመ፣ የራሱን ሃይማኖት እስላም ብሎ ሰየመ የሚል ታሪክ አድርጎ ገረፍ አድርጎ ያስተምራል። ያው በጊዜው እኛ ስለማንከተለው ትኩረት አልሰጠነውም ነበረ። ግን ያው ትኩረት ለመስጠት ግድ ወደ ከተማ ነው እዛ የተማርኩት ያለውበት ትምህርት እስከ ስምንተኛ ነበረ እዛ።
እስከ ስምንተኛ ማለት ይሄ የሚሽነሪ ትምህርት ቤት ማለት ነው።
አዎ፣ አንድ ላይ ነው የሚያስተምሩት።
Okay፣ የዓለማዊ ትምህርትም ሃይማኖታዊ ትምህርትም ትማራላችሁ?
አዎ፣ ትምህርት ቤት ከፍተዋል። እዛ እስከ ስምንት ነበረ። ወደ ዘጠነኛው ሲያልፍ ከተማ ነው የምንመጣው። ከተማ ስንመጣ ነው እስልምናን ያገኘሁት።
በደንብ አንሳለኝ ትምህርት ቤቱ ጋር ያለውን እስኪ። መሐመድ የሚባል ግለሰብ አለ ያልከውን በደንብ አውራልኝ እስኪ።
በጊዜው ሲያስተምሩን አንድ ግለሰብ በራሱ ጊዜ ያንን ነገር እንደፈጠረና ያን ወደ ዓለም ያስፋፋ እንደሆነ መጠንቀቅ እንዳለብን፣ እስልምናን ወደ ዓለም ለማስፋፋት ጥረት ያደረገ ነው። ያንን መጠንቀቅ አለብን የሚለውን ነገር ነው ሲያስተምሩን የነበሩና ያ ነው ትንሽ አልተረዳም ነበረ በጊዜው ወደ ከተማ እስኪመጣ ድረስ ማለት ነው።
ከተማ ላይ ሳንገባ እዚህ ጋር እንቁም። እስከ ስምንተኛ ክፍል በምትማርበት ጊዜ ውስጥ ሙሐመድ የሚባል አንድ ግለሰብ አለ፣ መጽሐፍ በራሱ የጻፈ፣ ከዛ በኋላ እስልምና ሃይማኖትን በዓለም የሚያሰራጭ፣ ከሱ ተጠንቀቁ።
አዎ፣ ማስፈራሪያ ነው። ሁሌ አይደለም ትምህርቱን የምናገኘው፣ አንዳንዴ ነው።
አንዳንድ ጊዜ።
በቃ ቢያንስ በወር አንዴ እንደዚህ አይነት ትምህርት ይሰጣል። ግን ጭራሹን እኛ ትኩረት ሰጥተን ተከታትለንም አናውቅም። አብዛኛው እንደዛ ነው የሚያደርጉት።
በጣም ይገርማል። መንገዳችን ዘለግ ያለ ስለሆነ ስንመለስ ምናነሳቸው ሀሳቦች ይኖሩናል። ወደ ከተማ መጥተናል።
ኢንሻአላህ።
ባይሆን ባውቅ ደስ የሚለኝ ስለ መሐመድ ብቻ ነው ይነገር የነበረው ወይስ ስለ እሱ አምላክ አይነገርም?
አይ።
አይነገርም።
እሱ አምላክ እንደማይከተል ነው። እሱ በራሱ ጊዜ እንደዚህ አይነት መጽሐፍ ጽፎ በራሱ የፈጠረው ፈጠራ መሆኑን ነው እንጂ ስለ አምላኩ የገለጠው ብዙም የተብራራው ነገር የለም። ግን ቅዱስ ነኝ፣ ቅዱስ ሰው ነኝ ይላል የሚለውን ነገር ነው። ቅድስና ያው በእነሱ ትክክለኛ ሷሊሕ እንደማለት ነው፣ በእኛ በእስልምና ማለት ነው።
በጣም ይገርማል። እንደዚህ ባለ ሁኔታ ውስጥ ያደገ ልጅ በየት በኩል ይሆን የእስልምና ብርሃንን የተቀላቀለው? ስንመለስ እናነሳዋለን። አብራችሁን ቆዩ። ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። በስፖንጅና በፍራሽ ምርቶቹ እረፍትን ከጥሩ ምቾት ጋር በመለገስ የሚታወቀው ተቋማችን አሁን ደግሞ የአብሮነቱን ድምቀት በአይነትና በጥራት ጥንቅቅ ተደርገው በተሰሩ መጅሊሶች አስውቦ ምቾትን ከውበት ጋር እንካችሁ ይላል። ቀስተ ደመና አረቢያን መጅሊስ በቱርክ ስታንዳርድ ዲዛይን የተሰሩ መጅሊሶች፣ 100% በ bonded የተሰሩ ባለፍሬም መጅሊሶች እንዲሁም ከእጅ ንክኪ ነፃ ሆኖ በማሽን ቅርጽ የወጣላቸው መጅሊሶች እኛ ዘንድ በስፋት ይገኛሉ። በመረጡት አይነትና ዲዛይን በአጭር ጊዜ ማድረሳችን ልዩ ያደርገናል። በመጅሊሳችን ጥራትና ምቾት ስጋት አይግባው። ምርቶቻችንን ሲገዙ የ5 ዓመት ዋስትና በመስጠት እናረጋግጥሎታለን።
ምርቶቻችንን በስፋት መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። 0930917676፣ 0945513246 ላይ ደውሉልን። ቀስተ ዳመና አረቢያን መጅሊስ የውበት የጥራትና የምቾት ዓለም።
የሕክምና ጉዞ ለማድረግ ወደ ውጭ ሀገር መጓዝ ግዴታ ከሆነቦ ሂደቱን ከበርካታ አማራጮች ጋር ከማማከር ጀምሮ ሕክምናውን አጠናቀው እስኪመለሱ ድረስ ያሉ ውጣ ውረዶችን ለእኛ ይተውልን። ኦስካር ቢዝነስ ግሩፕ በዓለማችን ታዋቂ ከሆኑት በቱርክ፣ ህንድና ታይላንድ ሀገር ከሚገኙ የሕክምና ማዕከላት ጋር በትብብር የሚሠራው ኦስካር ቢዝነስ ግሩፕ አቅሞን ባገናዘበ ክፍያ ስመጥር በሆኑ ሆስፒታሎችና የሕክምና ባለሙያዎች የተቀላጠፈና አስተማማኝ አገልግሎት እንዲያገኙ ይሰራል። ለህመሞ ፍቱን መፍትሄ ለማግኘት ወደ ቱርክ፣ ህንድና ታይላንድ ሲያቀኑ የቪዛ፣ የአየር ትኬት፣ ከኤርፖርት ቅበላና ሽኝት፣ የአስተርጓሚ፣ የሆቴል፣ ከሕክምና በኋላ የማገገሚያ ስፍራ የማመቻቸት አገልግሎትን በተለየ ኃላፊነት እንከታተላለን። በተጨማሪም የጉብኝትና የንግድ ባዛር ፓኬጆችን፣ የውጭ ሀገር ትምህርት ማማከር አገልግሎትና በ import export ዘርፍ ላይ ተሰማርቶ ይገኛል። አድራሻ ቦሌ ፍሬንድሺፕ ህንፃ አምስተኛ ፎቅ ቢሮ ቁጥር 508። ለበለጠ መረጃ በ0994 44 44 44፣ በ0994 45 45 45 ላይ ይደውሉልን። በእፎይታ ወደ ግቦ ለመድረስ ኦስካር ቢዝነስ።
ቢላሉል ሀበሽ ከሞካሳ ኤቨንት ጋር በመተባበር በመቻሬ ሜዳ ለተባረከው ወር ረመዳን መዳረሻ ሁሉን ያማከለ ኤግዚቢሽንና ባዛር ከመጋቢት 8 እስከ 23 ያዘጋጃል። ቅቤ፣ ዘይት፣ ጁስ መፍጫ፣ ኬክ፣ ሳምቡሳ መስሪያው እንደተጠበቀ፣ ቴምሩ፣ የሾርባ እህሉ፣ ቅመማ ቅመሙ የገንዘባችሁ የመግዛት አቅም ማጅራቱ እንዳይመታ ደግሞ በቀጥታ ከማሳ ተጭኖ መቻሬ ሜዳ የሚራገፍ አትክልትና ፍራፍሬ፣ የእንግዳ ልብ የሚያፈካ ምንጣፍ፣ መጅሊስ፣ መጋረጃ ከጦሃራ የሶላት መስገጃና ኡዱ ማድረጊያ ቦታ ጋር የነሽዳና የመንዙማ ፕሮግራምን ጨምሮ አዝናኝ የሕፃናት መጫወቻዎችንና ግመልና ፈረስ ግልቢያን ይዞ ወደ ረመዳን ያሻግራችኋል። ለመመዝገብ፣ ለመሳተፍ፣ ስፖንሰር ለማድረግ ሳር ቤት ቫቲካን ኤምባሲ ፊት ለፊት አባድር መስጊድ አጠገብ ቢላሉል ሀበሻ አምስተኛ ፎቅ ወይም መቻሬ ሜዳ ግቢ ማስተባበሪያ ጽሕፈት ቤቱ ጎራ በሉ። ስልክ 0911 13 2900፣ 0901 14 15 16። ቢላሉል ሀበሽ የረመዳን ወር መዳረሻ ኤግዚቢሽንና ባዛር።
የጥርስ ህመም ፋታ አይሰጥም። በተዛነፉ ጥርሶች መሳቅ ያሳቅቃል። መጥፎ ያፍ ጠረንም ቢሆን በራስ መተማመንን ይቀንሳል። ለሁነኛ መፍትሄ ዶክተር ሰኢድ ኑር ስፔሻላይዝድ የጥርስ ህክምና ክሊኒክ አለሎ። ዘርዘር ያሉ ጥርሶችን በ brace ህክምና ግጥምጥም አድርጎ ማስዋብ፣ የወለቁ ጥርሶችን በማይነቃነቁ በወርቅ፣ በሴራሚክ አሊያም በክሮሞ ኮባልት ጥርሶች እንተክላለን። ከ8 ዓመት በላይ ልምድ ባላቸው ስፔሻሊስት ሐኪሞች ህክምና መስጠታችን አገልግሎታችንን የላቀ ያደርገዋል። ዶክተር ሰኢድ ኑር ስፔሻላይዝድ የጥርስ ህክምና ክሊኒክ በሁሉም አገልግሎቶቻችን ላይ ቅናሽ አድርገን እንጠብቅዎታለን። በተለይ ለተማሪዎች በ brace ህክምና ላይ 30% ቅናሽ ማድረጋችንን ስንገልጽ በታላቅ ደስታ ነው። አድራሻችን ጀሞ ሚካኤል አደባባይ ሚና ሞል አራተኛ ፎቅ፣ ስልክ 0913 06 18 16፣ 0913 0967 92። መርሃባ ብለን ተቀብለን ውብ ፈገግታውን እንመልስ።
ተመልሰናል። ውድና የተከበራችሁ ተመልካቾቻችን የተካተላችሁ ያላችሁት የኔ መንገድ ነው። አብራችሁን ስላላችሁ እናመሰግናችኋለን። ቆይታችን እያደረግን ያለ ነው ከመንገደኛዬ ቢላል ጋ ነው። ጥሩ ቆይታ እያደረግን ነው።
አዎ ኢንሻአላህ።
ቀደም ብለን ያነሳናቸው ሀሳቦች ነበሩ። አንተ በተማርክበት ትምህርት ቤት ውስጥ እንግዲህ መሐመድ የሚባል አንድ ግለሰብ አለ፣ እስልምናን የሚያስፋፋ፣ ከሱ ተጠንቀቁ እየተባላችሁ ከወር አንዴ እንደ ትምህርት ይሰጣችኋል፣ እንደ ማስጠንቀቂያም ጭምር። ይህን ሁሉ ነገር ሲማር የከረመ ሰው እንደ ቤት በኩል ይሆን እስልምናን የተዋወቀው? በምን አጋጣሚስ ነበረ?
አጋጣሚ ያው እነሱ ወደ ከተማ ስትወጣ ልክ ቋንቋውን እነሱ ቋንቋ ለማይችለው ሰው ወደ ተሰበሰበበት አካባቢ ሄዶ ሰበካ ይጀመራል። ማለት ይሄ ቀበሌ ማይክ እንደዚህ አፍ ላይ አድርጎ የሚያወሩ ድምጽ ማጉያ እሱን ይዘን ነው የምንሄደው። እዛ ሰበካ ሄደን ከተማ እንግዲህ ገበያ ቀን ነው፣ ቅዳሜ ነበረ እለቱ። ገበያ ቀን ወደዛ ወደ ማስተርጎም ሄድን እኛ።
ወደ ጸማይኛ እናስተረጉማለን። አማርኛ ተናጋሪ የሆኑት ሰበካውን በአማርኛ በሚያደርጉበት ጊዜ ያንን ስራ ከጨረስኩ በኋላ አንድ ሰው ገበያ መሀል ሲሰግድ አገኘዋለሁ። ከዛ ምን ያደረገው ነው ብዬ ቢጠራ ዝም ያለ ይሰግዳል። ከዛ ትኩር ብዬ አየውና ሰው መጥቶ አጠገቡ ቆሞ ይጠብቃሉ ሰዎቹ። ያኔ ነው የመጀመሪያ ሶላት ሲሰግድ ሰውዬው ያየሁት። እስልምና መሆኑንም የተረዳሁት ከጠየቅኩት በኋላ ነው። ምን ያደረክ ነበረ ብዬ ሲጠይቀው ሶላት የሰገድኩት ነው አለ። ሶላት ምንድን ነው ስለው ጸሎት ማለት ነው አለ። ለማን ነው የምትጸልየው? ለፈጣሪ ነው። ለፈጣሪ ምስጋና ያደረስኩት ነው አለ። እኛ እኮ ፈጣሪ ለእኛ ስል ህይወቱን ከፍሏል። እና አንተ ምን አይነት የተለየ ጸሎት ነው ያደረክ ያለው ብዬ ነው የጠየቅኩት። የኔ አምላክ ይለያል አንተ ከምታመልከው ነው ያለው። እኔ የሚያመልከው አንተንም እኔንም ለፈጠረ ለአንድ አምላክ ነው። አንተ የምትለውንም ክርስቶስ የፈጠረ አምላክ አለ፣ ለሱ ነው የተገዛሁት ያለው፣ እሱን ነው ያመለኩት ያለው ነው። እና ያኔ ነው ትኩረት የሰጠሁት እኔ እሱ ላይ። እስቲ እሱን እንዴት ነው ያደረግከው ብዬ ነው የጠየቅኩት። በክርስቶስ አላምንም፣ አምላክ ነው ብዬ አላምንም ነው ያለው።
ስለዚህ ያ የሚሰግደው ሰው ሙስሊም ነው። ስለዚህ እኔ የማመልከው አንተ የምትለውን ጌታ ሳይሆን የኔም ያንተም አንተ የምትለውንም ጌታ አምላክ የሆነውን አምላክ ነው ሲል ግራ አጋባ።
አዎ።
በምን ተለያያችሁ ታዲያ?
ጥያቄ ነው ብዙ እሱ ጋር ጠየቅኩትና የጠየቀኝን ጥያቄ ምላሽ እንዲሰጠው ነው። እሱ ይሄንን ጥያቄ ታስረዳኛለህ፣ ስለኛ መጽሐፍ ቅዱስ ነበረ የጠየቀው በጊዜው። እኔም ከኔ በላይ እውቀት ካላቸው ሰዎች ሂጄ ምላሽ ሊያመጣላቸው ሄድኩት። ያው ምላሽ ላገኝ አልቻልኩም እና በዛው ያው በጊዜው ከሁሉም ሃይማኖት out ነበር የሆንኩት።
ስለዚህ እዛ ጋር ይሰግድ የነበረው ሰው የጠየቀህ ጥያቄዎች መልስ ፍለጋ ሄድክ።
አዎ።
መልሱን ሳታገኝ ቀረህና ራስህን በጥያቄ ውስጥ ማኖር ጀመርክ።
መልሱን ሳላገኝ ጥያቄው መልስ ማግኘት ሲያጣ ወደ እሱም አልመጣው። መልስ ነው አጥቻለሁ ብዬም ምላሽ አልሰጠው። ከሁሉም ሽሽት ነው የጀመርኩ።
በጣም ይገርማል።
ምክንያቱም እዛው ቆይቼ እነሱ ጋር መሆን አልቻልኩም። ሁለተኛ ደግሞ ተመልሼ
ወደ ነበርክበት
ወደ ነበርኩበትም መሄድ አልቻልኩም። እንዳለ ታውኩት በቃ እንደኛ ሰዎች ልክ ጸማይና ጸማይ አሁን ሃይማኖት የለውም፣ እንዲሁ ነው የሚኖረው። ከየትኛውም እንትን ጋር ይካፈላል። ልክ እንደዛ ነበረ መሆን የፈለግኩት በጊዜው። ሁሉም ለራሱ ሃይማኖት ራሱን የሆነ የሚያስረዳበትን ነገር ይዞ ስለሚመጣ በቃ የተኛውንም ሃይማኖት ላለመከተል ነበረ የወሰንኩት።
የራሴ እምነት ነው እውነት ብለህ እየኖርክ ሳለ እዚህ ጋር ደግሞ ሌላ ያሳመነህን አንድ እውነት ደግሞ አገኘክ።
አዎ።
በሁለቱ መሀል ግራ ተጋባ።
ግራ ተጋባ።
ስለዚህ ወደ ሌላ ቦታም ብሄድ እዛ ጋም ያለው ግራ ሊያጋባኝ ይችላል ብለህ ስላሰብክ ራስህን ነጻ አደረግክ።
አዎ።
ባውቅ ደስ የሚለኝ ቤተሰቦች የምን እምነት ተከታይ ነበሩ? አንተ እንዴት የፕሮቴስታንት እምነት ተከታይ ሆንክ?
ቤተሰቦቼ ፕሮቴስታንት ተከታይ ናቸው።
ጸማይና ሀመር አካባቢ ላይ እምነት የለሾችም አሉ፣ ፕሮቴስታንት እምነት ተከታዮችም አሉ።
አብዛኞች እንደዛ ነው። ኦርቶዶክስም ያው ከገባ ብዙም አልቆየም፣ ግን በ82 ነው ፕሮቴስታንት እዛ የገባው።
ወደ እናንተ ሀገር የገባው።
አዎ።
ምን ያህል ጊዜ ቆየህ ታዲያ በጥያቄ መሀል?
ብዙም አልቆየም። ሰውየው ራሱ አገኘና ና እስቲ መልሱን አትናገርም እንደ ና ብሎ እኔን ያባረረኝ ያዘኝና መልሱን አላመጣም እንደ አለ። አይ አላመጣውም ስለው በቃ መልሱን ልታመጣም አትችልም፣ የማታመጣውን ነው የሰጠው፣ ና እኔ አስረዳለሁ አለኝ። ከዛ እኔ መጽሐፍ ሰጠኝ፣ አዲሱ ታላቁ ምክር ለአዲሱ ትውልድ የሚል።
ኦ፣ ታላቅ ምክር ለአዲሱ ትውልድ።
ይሄ መጽሐፍ ተመልካቾችም ያስታውሳሉ ብዬ አስባለሁ። ከዚህ ቀደም እንግዳ የነበሩ ደራሲው አዘጋጁ ኡመር ሮቤ፣ ዳዒ ኡመር ሮቤ ነበሩ። ከዚህ ቀደም እንግዳ የነበሩ ታላቅ ምክር ለአዲስ ትውልድ የሚል መጽሐፋቸውን እዚህ ማስተዋወቀን ነበረ። በዚህ አጋጣሚ እንግዲህ መንገደኛዬ የእርስዎ መጽሐፍ ለአንድ ሰው የሂዳያ ሰበብም ሆኗል ማለት ነው። በጣም ደስ የሚል ዜና ነው። እሺ።
በዛ መጽሐፍ ነው ብዙ ጥያቄዎቹና አብዛኞቹ የሚያረኩትንም ምላሽ ያገኘው። ግን ያው በጊዜው እምነቱን ለመያዝ እንትን አላልኩ። መጽሐፉን ጨርሼ ነበረ። ከዛ እሱን ሰጠለኝና ዝም ብሎ ማይረባ መጽሐፍ ነው የሰጠኝ ብዬ ሄጄ ወረወርኩለት። ግን እንትኑ ተመችቶኛል።
አምነኸዋል፣ ላለመቀበል ነው።
አዎ፣ ላለመቀበል ነው።
ሽንፈትን ላለመቀበል።
አዎ። ያው ሁለቱንም ታውኩት። ከሁሉም እምነት የለውም። ምክንያቱም እርስ በርስ የሚጣሉት ነበረ የመሰለኝ ያነ። ከዛ ያኔ ሲያስተምሩን የነበረው ትምህርት ነው ትዝ ያለኝ። ሲያስጠነቅቁ የነበረው ግለሰብ ሲሉት የነበረው ይሄ ይሁን እንደ ትኩረት ሰጥቼ አልነበረም። እና ከዛ የሼህ አህመድ ዲዳት የእሱን እንትን ሰጡኝ። ኢየሱስ ይሁን ጌታ ነው የሚለውን መጽሐፍ በጣም ምርጥ መጽሐፍ ነው። ትንሽ ነች፣ በጣም አሪፍ የሆነ ጥቅሶች አለው። በዛ መጽሐፍ ነው በቃ እስልምናን ለመቀበል የቻልኩት።
ራስህን ነጻ አድርገህ ከቆየህ በኋላ መጨረሻ ላይ አይ በቃ ትክክለኛው እምነትማ እስልምና ነው እንድትል ያደረገ የሼህ አህመድ ዲዳት መጽሐፍ ነው።
የሼህ አህመድ ዲዳት መጽሐፍ ነው።
እሱ የውሳኔ ጥግ ላይ ያደረሰ ማለት ነው።
ሲሰልም በድብቅ ነው። ማንም እንዳያየኝ አልፈለኩም ነበረ። ተደብቄ ማታ ማታ በቃ መግሪብና ኢሻ ላይ ብቻ ነበረ እየሰገድኩት የነበረው። ከዛ መረጃ ይሰማሉ እነሱ።
እነማን?
እዛ የእኛን ሲያስተምሩ የነበሩ ፓስተሮችም አሉ። እንደገና እኔን ያስተማረችኝ የነበረ ኤልሳ የምትባል ፈረንጅ ነበረች። አንድ አጎት አለኝ። ያው ፕሮግራሙን የሚሰማም ከሆነ ሊያውቅ ይችላል። ራሱ በጣም አክራሪ ነው እና ተደብቄ እየሰገድኩት ያለ ከሸሰይድ እኔን ያሰለመኝ ሰው ጋር መስጂድ ማሄደን መረጃ ይሰማል።
እንዴ እዛ ጋር ሳንደርስ ሻሃዳ ተደብቀ ነው እንዴ ያዝከው?
አዎ።
ብቻህን?
ሸሰይድ ነው ያሰለመኝ።
ሸሰይድ ማን ናቸው?
ሸሰይድ አሊ ይባላል። ከወሎ ከሀገራቸው ባቲ ነው ደሴ ነው። ከዛ የመጡት ናቸው ለንግድ።
ሲሰግዱ የነበሩት አይደሉም እንዴ እሳቸው?
አዎ፣ ሲሰግዱ የነበሩት አዎ።
እሳቸው ናቸው። ገበያ መሀል ላይ ሲሰግዱ የነበሩና ጥያቄ የጠየቁ ሰው እሳቸው ጋር ነው የሄድከው?
አዎ፣ እሳቸው ነው።
እሳቸው ናቸው ሻሃዳ ያስያዙ።
ሻሃዳም ያሳዙኝ እሳቸው ናቸው።
እንደምን ብለህ ነገርካቸው መጨረሻ ላይ? ይሄማ ማይረባ መጽሐፍ ሆኖ ብለህ ወርውረህላቸው ነበረ።
መጥቼ እንዴት ነው መግባት አለብኝ ብዬ ለመጠየቅ ፈራሁትና ዝም ብዬ ቆምኩ። እንዴት ነው መጽሐፉ አለኝ እሱ። ቆንጆ ነው፣ ምን አሰብክ አለ። አይ ምንም አላሰብኩም አልኩ። ማለትም እስልምናን ለመቀላቀል ዝግጁ ነህ እንደ ይቻላል እንደ መቀላቀል አልኩ። አዎ መቀላቀል ይቻላል አለ። እሺ በቃ እንደዚህ ከሆነ መቀላቀል እፈልጋለሁ አልኩ።
ሱብሃንአላህ።
ከዛ እንደ እናንተ ሄጄ መስጂድ ሰግዳለሁ እንደ አዎ እንደኛ የሄድክ ትሰግዳለህ። አይ እንደዛ መሆን አይችልም። ለጊዜው በድብቅ ቢቀላቀል ደስ ይለኛል፣ ምክንያቱም ካዩ ጥቃት ያደርጉብኛል ብሎ ያን ፍርሃት ነገርኩ ለሼህ ሰይድ። እሱም በሀሳቤ ተስማማና በቃ እንደዚህ ታደርገዋለህ አለ። ከዛ እስልምናን ከያዝኩ በኋላ መግሪብና ዒሻ ብቻ ነው የሚሰገደው።
እስቲ እኔ አሁንም እኮ እዛው ነኝ ያለሁት። እኔ ሼህ ሰይድ ጋር ነኝ ያለሁት። እንግዲህ መጀመሪያ ቀን ያገኘሃቸው ገበያ መሀል ላይ ነበር። ከዛ ቀደም ታውቃቸዋለህ?
አላውቃቸው።
የዛን ቀን ያየሃቸው። ድጋሜ በምን አጋጣሚ ተገናኛችሁ ነው ወይስ እዛ የሚነግዱበት ቦታ ሂደህ ነው?
አይደለም። እኔ እዛ ያገኘው ወደዛ ከገጠሩ ወደዛ ተመልሻለሁ። ወደ ወይጦ የሚባል ከተማ ገብቻለሁ።
እሺ።
ለትምህርት እዛ ገብቻለሁ። እዛ ሲመጣ እሱ ሱቅ ነጋዴ ሱቅ አላቸው። ያኔ የሰጠኝን መጽሐፍ እዛ ነው ሂጄ የሰጠሁት።
ሲሰጠው ግን ሌላ መጽሐፍ ሰጠኝ። በዛው መጽሐፍ አንብቤ ከጨረስኩ በኋላ ተመቸኝ። በቃ።
አጋጣሚ ይገርማል። በአጋጣሚ ያገኘሃቸው ሰው ግን እናንተ አካባቢ ላይ ሱቅ የነበራቸው ናቸው።
አዎ፣ ወይጦ የሚባል ከተማ።
ወይጦ የሚባል ከተማ አንተ ተወልደህ ያደግክባት ቦታ፣ ቤተሰቦች ሀገር ማለት ነው። ታዲያ እሳቸው እንደዛ ብልሃቸው ሻሃዳ ያዝክ።
አዎ።
እኔ በሰዓቱ የነበረህን ስሜት ብናነሳው በጣም ደስ ይለኛል። ሻሃዳ ያዝክባትን ቅጽበት ማለት ነው።
ሻሃዳ ከያዝኩት በኋላ
በያዝክበት ቅጽበት በኋላ ሳይሆን በያዝክባት በዛ ሰዓት።
ፍርሃት ነው ያኔ እየፈረም ነበረ ሻሃዳ ሲይዝ። ማለትም ሃይማኖቴን በመጀመሪያ ሃይማኖቴን እርግጠኛ ያደረገልኝ ነገር እስልምና ነው። መጀመሪያ ያለሁበት መንገድ ስህተት መሆኑን ነው የገባኝ እና ሻሃዳ በሚይዝበት ጊዜ በጣም ነው ደስ ያለኝ። ሌላም ፍርሃት አደረብኝ። ይሄንን ደስታ የሚቀማኝ ነገር ሊኖር እንዳይከሰት ፈራ ነበረ እና በጣም ነው ደስተኛ ነበረ የሆንኩት ሻሃዳ ሲይዝ።
አልሐምዱሊላህ። እግረ መንገድም ያ ግለሰብ ነው የተባለውን ረሱላችን አለይሂ ወሰላም ስማቸውን ጠርተህ ነብይነታቸውን መስክረህ ነበር። ስለ እሳቸው ስታውቅ?
በጣም ነው የገረመኝ። ነቢያችን ሰለላሁ ዐለይሂ ወሰለም እንደ ተራ ግለሰብ ነው ተብሎ ፈጠራውን ራሱ ነው የፈጠረ ብሎ በሚያወሩበት ጊዜ እንደው ትኩረት ሰጥተን ባናዳምጠው በጣም አጥላልቶ ነበረ ሲያወሩ የነበረውና ለምሳሌ መጀመሪያ ትርጉም አይቶ ለሚረዳ ሰው ነው ሊገባ የሚችለው። በእርግጠኛ በወቅቱ አንረዳም ነበረ ያን ነገር። ባንረዳው ማስጠንቀቂያው ነበረ ሲያስተምሩ ነበረ አይቶ ስለነበረ። ግን ሙሐመድ የሚባለው ብሎ በሚያወሩበት ጊዜ እኔ አሽሀዱ አላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድ ረሱሉላህ ካስባለኝ በኋላ በአማርኛ አስደገመኝ። አሽሀዱ አላ ኢላሃ ኢለላህ ማለት ከአላህ ውጭ በሐቅ የሚመለክ አምላክ የለም፣ ሙሐመድ የአላህ መልእክተኛና ባሪያው መሆኔን እመሰክራለሁ። በአማርኛ ሲያስደግመኝ በጣም ነው ደስ አለኝ። መጀመሪያ ሲያጠራጥሩን የነበረው ነገር ይሁን ሆኖ መምጣቱን እነሱ ሲፈሩት የነበረውም ነገር ይሄ ነው። የበለጠ ትኩረት እንዲሰጥ አደረገኝ። በቃ ይሄንን ነበረ ሲያስተምሩ የነበረ ለካ ለምንድን ነው ታዲያ ሲፈሩ የነበረው ወደሚለው ምርመራ እንዲገባ ነበረ የተጫነኝ።
ታዲያ የዓለም ብርሃኑን፣ የምድር ጌጡን፣ የፍጥረት ሁሉ አይነታውን ረሱላችን አለይሂ ወሰላቱ ወሰላም ስታውቃቸው ምናልባት የሚያዩ ሰዎች ይኖራሉ፣ እሳቸውን የማያውቁ፣ ምናልባትም አንተ በተማርክበት መልኩ የተማሩ፣ ለአንተ በተነገረበት መልኩ በተለያየ በተዛባ ምልከታ ውስጥ የሚያስቧቸው በርካታ ሰዎች አሉ። እውን ረሱላችን እንደዛ ናቸው? ይሄንን እንጠይቃለን ሁል ጊዜም፣ እኛም ስላላሳወቅን ነውና ጥቂት አንተ ከገባህ አንተ ከተረዳኸው ነገር ብሰማ ደስ ይለኛል። ምክንያቱም የመጀመሪያ የነበረህ ምልከታ አለ፣ ዛሬ ደግሞ ያለህ እውነት አለ። ትንሽ እናንሳው እስኪ።
መጀመሪያ ላይ ከሩቅ እንደዚህ እነሱ ከሩቅ ትምህርቱ መማሪያውን ሲሰጡ ይመስላል፣ ግን እውነትን ማወቅ የሚቻለው ቀረብ ብሎ ነው ወይም በማንበብ። እሳቸው ለዓለም ብርሃን ናቸው። ሰው ልጅን በአንድ አይን እንድናይ ፍትህን፣ ፍትሃዊ የሆነ አመለካከትን ብቻ እንዴት መግለጥ እንደምችል አላውቅም። ግን ነቢያችን ሰለላሁ ዐለይሂ ወሰለም ከዚህ በፊት የነበረውን ታሪክ ኋላ ቀሩ የነበሩት አረቦች ከዛ በኋላ ከእሳቸው በኋላ ያለውን የእስልምና ብርሃን ያሳለፈው ያስቀረውን ነገር ስታዩ በጣም የሚደንቅ ነው። እና ስለሳቸው እንግዲህ ምን ብዬ መግለጥ እንደምችል።
አለይሂ ሰላቱ ወሰላም። መርሐባ። ስንመለስ ደግሞ እናነሳቸው በርካታ ነገሮች ይኖራሉ፣ የምንመላለስባቸው ሌሎች መንገዶችም አሉ። ስንመለስ እናውራ።
ኢንሻአላህ።
ውድና የተከበራችሁ ተመልካቾቻችን ቆይታችሁን ከኛ ጋር አድርጎ እንመለሳለን። 9282 ላይ ወይምን እያስቀደማችሁ 0937 11 68 99 ላይ ደግሞ ሀሳባችሁንም እየላካችሁልን አብራችሁን ቆዩ።
አንዳንድ ነገሮች ጊዜው ደርሶ የኛ እስክናደርጋቸው ድረስ የጥቂቶች ብቻ ሊሆን ይችላል። አንዳንድ ምርጥ ነገሮች ደግሞ በጥቂቶች ብቻ ሳይወሰኑ ከሁሉም የሁሉም ናቸው። ከእነዚህ ምርጥ ነገሮች ውስጥ ደግሞ ቢላል ማይክሮ ፋይናንስ አንዱ ነው።
በራሴና በቤተሰቦቼ ስም የ1 ሚሊዮን ብር አክሲዮን ገዝቻለሁ።
እኔም ገዝቻለሁ።
እኔም ገዝቻለሁ።
እኔም ገዝቻለሁ።
እኛም ተገዝቶልናል።
የአክሲዮን ሽያጩ የሚጠናቀቀው መጋቢት 30 2014 የዘምዘም ባንክን ጨምሮ በተከታዮቹ ባንኮች ያገኛሉ። አክሲዮኖቹን ከ10 ሺህ ብር ጀምሮ መግዛት ይችላሉ። ለበለጠ መረጃ በ0911 30 0927፣ 0928 41 6589 ወይም በ0977 69 69 69። ቢላል ከሁሉም የሁሉም። ቢላል ማይክሮ ፋይናንስ አክሲዮን ማህበር።
የጥርስ ህመም ፋታ አይሰጥም። በተዛነፉ ጥርሶች መሳቅ ያሳቅቃል። መጥፎ ያፍጠረንም ቢሆን በራስ መተማመንን ይቀንሳል። ለሁነኛ መፍትሄ ዶክተር ሰኢድ ኑር ስፔሻላይዝድ የጥርስ ህክምና ክሊኒክ አለሎ። ዘርዘር ያሉ ጥርሶችን በ brace ህክምና ግጥምጥም አድርጎ ማስዋብ፣ የወለቁ ጥርሶችን በማይነቃነቁ በወርቅ፣ በሴራሚክ አሊያም በክሮሞ ኮባልት ጥርሶች እንተክላለን። ከ8 ዓመት በላይ ልምድ ባላቸው ስፔሻሊስት ሐኪሞች ህክምና መስጠታችን አገልግሎታችንን የላቀ ያደርገዋል። ዶክተር ሰኢድ ኑር ስፔሻላይዝድ የጥርስ ህክምና ክሊኒክ በሁሉም አገልግሎቶቻችን ላይ ቅናሽ አድርገን እንጠብቅዎታለን። በተለይ ለተማሪዎች በ brace ህክምና ላይ 30% ቅናሽ ማድረጋችንን ስንገልጽ በታላቅ ደስታ ነው። አድራሻችን ጀሞ ሚካኤል አደባባይ ሚና ሞል አራተኛ ፎቅ፣ ስልክ 0913 06 18 16፣ 0913 0967 92። መርሃባ ብለን ተቀብለን ውብ ፈገግታውን እንመልስ።
ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። በስፖንጅና በፍራሽ ምርቶቹ እረፍትን ከጥሩ ምቾት ጋር በመለገስ የሚታወቀው ተቋማችን አሁን ደግሞ የአብሮነቱን ድምቀት በአይነትና በጥራት ጥንቅቅ ተደርገው በተሰሩ መጅሊሶች አስውቦ ምቾትን ከውበት ጋር እንካችሁ ይላል። ቀስተ ደመና አረቢያን መጅሊስ በቱርክ ስታንዳርድ ዲዛይን የተሰሩ መጅሊሶች፣ 100% በ bonded የተሰሩ ባለፍሬም መጅሊሶች እንዲሁም ከእጅ ንክኪ ነፃ ሆኖ በማሽን ቅርጽ የወጣላቸው መጅሊሶች እኛ ዘንድ በስፋት ይገኛሉ። በመረጡት አይነትና ዲዛይን በአጭር ጊዜ ማድረሳችን ልዩ ያደርገናል። በመጅሊሳችን ጥራትና ምቾት ስጋት አይግባው። ምርቶቻችንን ሲገዙ የ5 ዓመት ዋስትና በመስጠት እናረጋግጥሎታለን። ምርቶቻችንን በስፋት መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። 0930917676፣ 0945513246 ላይ ደውሉልን። ቀስተ ደመና አረቢያን መጅሊስ የውበት የጥራትና የምቾት ዓለም። ተመልሰናል። ውድና የተከበራችሁ ተመልካቾቻችን የተከታተላችሁ ያላችሁ የኔ መንገድና አብራችሁ ስላላችሁ እናመሰግናችኋለን። በመንገደኛ መንገድ ላይ እየተመላለስን እናንተንም እያስጓዝናችሁ ነው ቆይታ እያደረግን ያለ ነው። አብራችሁን ቆዩ። አንድ ፎቶ እያየው ነበር ያንተን፣ ተመልካቾችም screen ላይ እያዩት ነው። ከስር የለበስከው ምን ይባላል?
ይሄ ከስር እንደ ቀበቶ የታጠቅኩት ጀበርና ይባላል በጸማኛ። የጥይት መያዣ ነው። አንዳንዴ የገንዘቡም መያዣ አድርጎ እንደ ቦርሳ ይጠቀማሉ። እሱን ነው።
እጅ ላይ ደግሞ እዚህ ጋር አለ ጨሌ፣ ወንዱም ያደርጋሉ እዚህ ጋር?
የወንዶች ነው እሱ።
ሁሉም ቦታ ላይ ይደረጋል።
አዎ።
ይሄ አዘቦት ቀን የሚደረግ አለባበስ ነው ወይስ ሁል ጊዜም ይለበሳል?
እንደዚህ የሆነ ኢባንጋዲ የሚባል እንትን አለ፣ ባህላዊ ጭፈራ፣ እሱ ላይ አብዛኛው ያደርጋሉ። እንደገና እንዲሁ ጭፈራ ባለበት ጊዜ፣ ደስታ ጊዜ የሚደረግ ነገር ነው።
ለተለየ ነገር ማለት ነው።
አዎ፣ ደስታን ለመግለጥ ለውበቱም እንደዚህ ይጠቀማሉ።
ሳየው ግን ብዙ ጊዜ ያው የተገለጠ ነገር ነበር የምናየው። ያንተ ፎቶ ላይ ግን ሳየው በጣም የተሸፋፈነ ነው። ለብሰህ ብትሄድ ያን ያህል የሚያሳቅቅ ነገርም የለውም። ለአንድ ሙስሊም በሚመች መልኩ አድርገን የለበስከው አንተ።
አዎ፣ ማለት ያው ሙስሊሙም ያን ባህላዊ አለባበስን መጠቀም ይችላል። እስልምናን በጠበቀ መልክ ከሄደ መልበስ ይችላል። ምክንያቱም የሴቶች አለባበስ አለ። ለምሳሌ እዚህ ጉልበታቸው ላይ እስከዚህ ያጥራል። ያንን ረዘም ማድረግና በሱ መልክ እነሱ በሚፈልገው color ሆኖ እንትኑን ሙሉ በቢጃማ መልክ መልቀቅም ይቻላል። ሸርብ መጠቀም ይችላል። አሁን አብዛኛ ለሰለምቴ ለሆኑት እህት ሙስሊሞች እንደዛ ነው የሚመክረው። እዛው አካባቢ ላሉት እንደዛ አይነት አለባበስ እንዲጠቀሙ ማለት ነው። አለባበሱ እንደዚህ ነው። እነሱ ከዚህ ከፍ አድርገው ነው፣ ይሄን ከጉልበቱ በላይ ከፍ አድርገው ነው የሚለብሱት።
ስለዚህ የባህላቸውን ወይ ደግሞ የባህል አልባሳቸውን በጠበቀ መልኩ ወደ እስላም በሚፈልገው የልብስ ስርዓት መልሰውት መልበስ ይችላሉ። ባህላቸውን ማስኬድ ይችላሉ። የመጀመሪያውን ሀመር ሲባል ቀጥታ የሚመጣብን የሆነ ምስል አለ። የትኛውንም የሀገራችንን የብሔር ብሔረሰቦችን አልባሳት ምን ይመስላል፣ አመጋገባቸው፣ አኗኗር ዘያቸው የሚለውን ደግሞ በተለያዩ መጽሐፍም በፊልሞቻችንም በተለያዩ ነገሮች ላይ እናውቃቸዋለን እና በጣም ደስ ይላል። ወጋችንን እንቀጥል አሁን።
በነገራችን ላይ እኔ ስጦታ አምጥቼልሻለሁ።
የሀመርን ልብስ።
የሀመር የሴቶችን ጨሌ ጨሌያቸውን።
ጨሌሽ
እና ስጦታ አድርጌ ልሰጥሽ። ይሄ ጨሌ ይባላል።
በጣም አመሰግናለሁ። ይሄ ምን ላይ ነው የማደርገው?
ይሄ አንገት ላይ የሚደረግ ነው።
አዎ፣ በጣም ደስ ይላል። ይሄም የአንገት ነው።
አዎ፣ የአንገት ነው እሱ።
በጣም ያምራል። በጣም አመሰግናለሁ። ከለሩም ስለዚህ ይሄን ካደረግኩኝ የሀመር መሆኑ ይታወቃል።
አዎ፣
እሺ፣
የሀመር ወይም የጸማይ መሆኑ።
የጸማይ ወይም የሀመር መሆኑ ይታወቃል።
አዎ።
እቺ በቁልፍ ነው የተሰራችው።
አዎ፣ ሁሉም ቁልፍ አላቸው።
ለሀዲያው እጅግ አድርጌ አመሰግናለሁ።
ኢንሻአላህ።
በጣም ወድጃቸዋለሁ። አመሰግናለሁ በድጋሚ።
ምንም ችግር የለም።
እስልምና ለአንተ አዲስ ነው። እንደነገርከኝም ከሆነ ደግሞ በጸማይም ሆነ በሀመር ብሔረሰብ ውስጥ ሙስሊም የሚባል ነገር አልነበረም ከአንተ አስቀድሞ። አንተ የመጀመሪያው ሙስሊም ነህ። ሁሉም ነገር ቀላል ነው ብዬ አላምንም። እንግዲህ ወደ አዲስ ነገር ሲመጣ ቤተሰብም ሆነ ማህበረሰብ የራሱ የሆነ ተጽዕኖ ይኖረዋል። አንድና አምሳያ የሌለውን አላህ ሱብሓነሁ ወተዓላን እንደዚሁም ደግሞ እስልምና የሚባለው ነገር እዛ አካባቢ ላይ በደንብ በግልጽ አይታወቅም ነበር። አንተ ደግሞ የመጀመሪያው ሙስሊም ሆነ ይህንን እስልምና ተቀላቅለሃል። ስሰማ ለእስር ተዳርገህ ነበር በመስለምህ ብቻ ስደቶችን አስተናግደሃል። እናንሳው እስኪ ትንሽ ፈተና በበዛባቸው መንገዶች እንመላለስ ማለቴ ነው።
ኢንሻአላህ።
ኢንሻአላህ። ቤተሰብ በምን አወቀ? ጫናውስ የነበረው ከቤተሰብ ነበር ወይስ ከማህበረሰቡ ነበር?
ከቤተሰብ ነበረ መጀመሪያ። አንድ ወልታ የሚባል አጎት ነበረኝ። እሱ ተጠራጥሮ ነበረና ሲጠይቀኝ ካድኩት። መጀመሪያ አልሄድኩም አልኩት። አንተ አታደርግም፣ መጀመሪያም እንደማያደርግ ያውቅ ነበር አለ። አላደርግም አልኩና በደንብ መጠንቀቅ ጀመርኩ። ያው መግሪብና ዒሻ ነው የምሰግደው። ከዛ በኋላ ቀን ስለሚታይ እዛው አልጠጋም። መግሪብ የሚጠጋው ደግሞ ማታ ማታ መሸት ስለሚል ለመደበቅ ምቹ ስለሆነ ነው። ከዛ መግሪብ ላይ ከእሳቸው ጋር ከሰይድ ጋር መግሪብ ላይ ተደብቀን ሄድን። ተደብቄ ሄድኩና ገና በቃ መግሪብ ቆሞ አላሁ አክበር ሲባል እንትኑን ሰማሁት። እኔ ማለት እርምጃውን አውቃለሁ እንዴት እንደሚራመድ። ቀጥታ መስጂድ ገባ።
ካሽ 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 ስል እኔ እንደዚህ የሰገድኩ ነበር። ዞር ስላለ ሮጥኩት ወደ ኢማሙ አካባቢ። ወደ ኢማሙ ሲሮጥ ሁሉም ሰው ጠጥ ብሎ የሰገዱ ነው። መጥቶ ጎተተኝና እኔን አወጣ። ከዛ መስጂድ ከነ ጫማ ገፍቶ ማለት ነው። ውጭ አውጥቶ ገረፈኝ። ገርፎኝ ወደ ቤት ወሰደና እዛ ታሰርኩ። ቤት ማታ ጠብቆ አሳደሩኝ። ጠዋት ደግሞ church ይዞኝ ሄደው እንደገና። ከዛ እዛ አስሮኝ ፈዋሽ ያመጡ። አጋንንት ይዞታል፣ የወሎ አጋንንት ነው የያዘው። ወሎ ማለት በነገራችን ላይ እዛ አካባቢ ላሉ ሰዎች ከወሎ ማህበረሰብ የመጡት ናቸው። እስልምና የሚጠራው በዛ ነው።
Okay፣ ሙስሊሞች ሳይሆን እስልምና
ወሎ ሙስሊም ሳይሆን ወሎ ብሎ ነው፣ የወሎ እምነት ብሎ ነው የሚጠሩት። አንድ ሰው ሰልሟል ለማለት አንድ ሰው ወሎ ሆኗል ብሎ ነው የሚሉት። ያ ማለት እስልምናን ተከትለዋል ማለት ነው። በሁለተኛ ወሎ ማለት በእኛ ቋንቋ ዝቅ ማለት ነው፣ ሱጁድ ማድረግ ነው። ትርጉሙ አንድ ሰው ልክ ዝቅ ብሎ ሱጁድ ሲያደርግ ወሎ ይባላል። ግን እንዴት እንደሆነ ይገጥማል አሁን ከነዛ ማህበረሰብ ጋር። እና ወሎ እምነት ተከተለ ማለት ሙስሊም ሆነ ማለት ነው። ሃይማኖቱን አናውቅም እኛ፣ ወሎን ነበረ የምናውቀው። አሁን በዛው ነው የሚታወቀው ማህበረሰቡ ማለት ነው። እና ያው እሱ እንደዛ አደረገኝ። ቤተክርስቲያን ወስዶኝ የወሎ አጋንንት ይዞታል ተብዬ ፓስተር አመጡልኝ። ጸሎት ተደረገ። ያው ሊለቅ አልቻለም አጋንንቱ። ትንሽ በመሀል ወደ አርባ ምንጭ ተወሰድኩት። አርባ ምንጭ እስከደረስ ትንሽ ግርፋው ሲበዛብኝ ለቆኛል አልኩትና የተወሰነ ጊዜ ከነሱ ጋር ቆየሁ።
ካላችሁበት ሀገር ወደ አርባ ምንጭ?
ወደ አርባ ምንጭ።
ለምን ነበር ሄዳችሁት?
ያ ጸሎት ሊደረግብኝ ነው፣ አጋንንት ማባረር። የተወሰነ ጊዜ ከቆየሁ በኋላ ለቆኛል አልኩት። ዝግቲ የሚባል አለ፣ ፍል ውሃ ምናምን እዛ የሚታጣው፣ እዛ ሄደን ነበረና ያው ለቆኛል ብዬ ወደዛ ከተመለስኩ በኋላ መከታተል ጀመርኩ እንደገና። አንድ ልጅ እኔን ተከተለኝ፣ አሊ ይባላል። ስሙን አሊ ነው። መጀመሪያ ስሙ አርሻሎ ነው የሚባለው። የጸማይ ልጅ ነው። በጣም በትምህርት ጎበዝ ነበረና ከኔ ጋር ሲከተል ሁለቱንም እኛን ሁለታችንም አንድ ላይ ማስቸገር ጀመሩ። አንድ ወንድም ነበረኝና ሊሰልም የፈለገ አጎታችን ቀጠቀጠው እሱን እስልምናን እንዳይከተል ብሎ ማለት ገና እሱም የወንድሙን እንትን ይከተለዋል በሚል ትንሽ ስቃይ ያደርሶበት ነበረና እሱ ከናካቶ ርቆ ነው የቀረ። ግን አሊ የሚባለው መጀመሪያ ስሙ አርሻሎ የነበረው ከሰለምን በኋላ ቀጥታ ወደ ሀዋሳ ነው የተሰደድ ነው።
ሀገራችሁን ለቃችሁ ሁለታችሁም ሄዳችሁ?
ሀገራችን ለቀን ራሳችን ወደ አርባ ምንጭ መጣን። ከዛ ከአርባ ምንጭ ወደ ሀዋሳ፣ ሀዋሳ ከነ ሰይድ ከድር የሚባል አለ እዛ የሚኖር፣ ሀዋሳ እስላማዊ ትምህርት የሚሰጥበት ማዕከል አለ የሚል መረጃ ሰማንና ከዛ ሳንቲም አዋጥቶ ለእኛ ሰጡን። ወደ ሀዋሳ መጣን። ሀዋሳ ስንመጣ ፈተና ነበረ። አረበኛ ፊደል ያየሁት እዛ ነው። ከዛ ሁሉም ተማሪ እዛ የመጣ ተማሪ ተፈትኖ ነበረ የሚያልፈው።
መርከዝ ለመግባት አዎ ፈተና አለው።
መርከዝ ለመግባት ፈተና አለው። አርሻሎ ወይም አሊ የሚባል ገባና ያለቀሰ ወጣ። እሱ ዝም ብሎ ለፍተን የመጣ ነው አለ። ምንድነው አንዳንድ ተማሪ የገባ ነው የሚፈተነው። ጽሁፍ እንትን አገልግሎት ይሰጣል። ከዛ እኔም ስገባ እንዳለ አረበኛ ፊደሉን አይቼ አላውቅም ከዚህ ቀደም።
እስቲ ጻፍ አለኝ። ሰላም አለይኩም ስል ወአለይኩም ሰላም፣ እሱም ብቻ ነው የሚያውቀው። ከዛ ውጪ እስቲ አረበኛ ጻፍ አለ። ምንድን ነው ይሄ አረበኛ? እኔ አላውቁም አልኩት። ለምን መጣ? ትምህርት ሊማር። እዚህ ትምህርት የለም። እንደዚህ አይነት ፈተና ተሰጥቶ ነው ትምህርት የምንወስደው። ስለዚህ ከየት ነው የመጣችው አለ። ያ የመጣንበትን አካባቢ ነገርን። ከዛ አይ ትምህርት ፈተና አይሰጥም፣ ዛሬ አድራችሁ ነገ ተመለሳችሁ ትሄዳላችሁ እንጂ ፈተና የሚባል ነገር ለእናንተ አይሰጥም። ምክንያቱም እናንተ መጀመሪያ መማር አለባችሁ። የት ነው የምንማረው? እኛ ከዛ ተባረን የመጣ ነው። እዚህ ደግሞ መማር አንችልም። እንዴት ይሻላል ታዲያ? ከየት ነው የተባረራችሁ? ከአገራችን ከግርፋ አምልጠን የመጣ ነውና እዚህ ለመማር ብለን ነው የተላክ ነው። ከዛ አገራችን ከነገርነው በኋላ ወስዶ ህጻናት ክፍል አስገቡ ነው እኛን። እዛ አሊፍ እዛ ነው የጀመርነው። ታዲያ እሱ ልጁን ጎበዝ ነበረና በቅርአቱ የተወሰነ እስከ አራሕማን ድረስ እንደዛ ቆየ። ከዛ በኋላ እሱ ቤተሰቡ ላይ አደጋ ተከስቶ ተመልሶ መጣ። እኔ አሊፉን እዛው ነው ልጆች ላይ ነው አሊፉን የቀራ፣ ህጻናቶቹ ላይ።
አንተን ያስቀሩ ህጻናት ነበሩ?
ህጻናቶች ናቸው ያስቀሩኝ። ያው 3 ወር ውስጥ 30 ጁዙን በነዘር ለማክተም ችያለሁ።
በ3 ወር?
አዎ።
ምንም አረበኛ ሳያውቅ የነበረ ሰው በ3 ወር?
3 ወር አዎ።
ሱብሃንአላህ፣ ይገርማል የአላህ ታምር።
ያው መደበኛ ትምህርት እውቀት ስላለን ያንን ያክል አልከበደው።
አልሐምዱሊላህ።
አዎ አልሐምዱሊላህ። ያው በዛው ከጨረስን በኋላ ወደ ሀዲሶች ነው የገባ ነው።
እዛው።
እና ለ2 አመት ያህል ነው የቆየ ነው። ለ2 አመት ከቆየ በኋላ ያው ተመረቅን። ያ ተመልሶ አልመጣም። የሄደው አርሻለሁ የሚባለው ተመልሶ መምጣት አልቻለም። መደበኛ ትምህርቱን ቀጠለ እሱ።
እምነቱንስ?
እምነቱን አሁንም እንዳለው ነው።
እስልምና ውስጥ ነው።
አዎ።
አልሐምዱሊላህ።
እና ያው መደበኛ ትምህርቱን ቀጥሎ ነበር ያለው በጊዜው። አቋርጦ ነበረ የመጣና እንደገና ሄደው ካቋረጥበት ቀጠለ። እኔ ያው 2 አመቱን ከጨረስኩ በኋላ ወደ አዲስ አበባ አየር ጤና እና ኡስታዝ መሐመድ ፈረጅ እዛ መጥቼ እንዲማር ነው ያደረጉኝ።
ከሐዋሳ ቀጥታ ወደዚህ መጣ?
አዎ።
ወደ ቤተሰቦች ጋር አልተመለስክም?
ሐዋሳ ተመርቄ ቤተሰቦቼ ጋር መጀመሪያ ተመለስኩ። ስመለስ ያ ነገር አልረገበም ነበረ። ያው እኔ ላይ የሚደርሰው ተጽዕኖ ቢቆምም ለእኔ ያላቸው የቤተሰብ ጥላቻ በጣም ከፍተኛ ነበረ።
ለቤተሰቦች?
አዎ፣ ቤተሰቦቼ በጊዜው ብዙም አልተቀበሉኝም ነበር።
እናትና አባትህ?
አባት የለኝም፣ ትንሽ ያለው ነው የሞተው። እናቴ ብቻ ናት። እሷም ደግሞ አጎቶቼ ምናምን ነበረ ትእዛዝ የሚሰማው። ያው እኛን ያሳደጉት እነሱ ስለነበሩ በዛው አካባቢ ያው እንደዚህ ያደርጉ ነበረ። እነሱ ናቸው በይበልጥ የሚቆጣጠሩ። እናቴ ያን አክልም የተጋነነ እንትን አላደረገችብኝም። እነሱን ለምን አሰማቸውም የሚል ነገር ነው እንጂ ምክር ነው እንጂ ትልቁ ተጽዕኖ ያደረጉ የነበሩ እነሱ ናቸው።
ምክር ነው። ወደ እስልምና ከተመለስክ በኋላ ምን ያህል ጊዜ ቆየህ እዛ ሀገር? መጀመሪያ
እስልምና ከተመለስኩ በኋላ አልቆየው።
ወዲያው ነው ወደ ሐዋሳ ሄድከው?
አዎ፣ ወዲያው ነው የሸሸ ነው። ምክንያቱም እዛ በቆየው ቁጥር ትንሽ እንትኑ ቅጣቱም እየጨመረ ስለሚመጣ ወደ ሐዋሳ ነው የሄድኩት። ከሐዋሳም ተመርቄ ወጣው። እዛው ደርሼ ብዙም ሳልቆይ ወደ አዲስ አበባ መጣው።
እንግዲህ የትኛውም ሰው ወደ አዲስ ነገር ሲመጣ እውነት ነው ቤተሰብ ጋር የሚኖር ተጽዕኖ አለ፣ ይታወቃል። እምነትን መቀየር ነው። ቤተሰብም ሁል ጊዜ ያለበት እምነት ትክክል ነው ብሎ ስለሚያስብ ለልጄ ይበጅልኛል፣ ይበጀዋል ብሎ የሚያስበውን ነገር ነው አይደል? ልጁ የሚመኘውና ልጄ ትክክለኛ መንገድ ላይ አይደለም ብሎ ሲያስብ የተለያዩ ቅጣቶችን ያደርሳል። ይሄ እንግዲህ ካለመረዳትና ካለማስተዋል ነው። የሚለየው ግን ያንተ ቤተሰቦች አልነበሩም ተጽዕኖ ሲያደርጉብህ የነበረው፣ የአካባቢ ማህበረሰብ ነበረ። ያን የማድረግስ መብት አለ ወይ? ማለት አንድ ሰው የፈለገውን ሃይማኖት መርጦ መኖር አይችልም ወይ? እንዴትስ ደግሞ አንተ ላይ በዛ መጠን በረታ? ስንመለስ እናንሳው። አብራችሁን ቆዩ።
ቢላሉል ሀበሽ ከሞካሳ ኤቨንት ጋር በመተባበር በመቻሬ ሜዳ ለተባረከው ወር ረመዳን መዳረሻ ሁሉን ያማከለ ኤግዚቢሽንና ባዛር ከመጋቢት 8 እስከ 23 ያዘጋጃል። ቅቤ፣ ዘይት፣ ጁስ መፍጫ፣ ኬክ፣ ሳምቡሳ መስሪያው እንደተጠበቀ፣ ቴምሩ፣ የሾርባ እህሉ፣ ቅመማ ቅመሙ፣ የገንዘባችሁ የመግዛት አቅም ማጅራቱ እንዳይመታ ደግሞ በቀጥታ ከማሳ ተጭኖ መቻሬ ሜዳ የሚራገፍ አትክልትና ፍራፍሬ፣ የእንግዳ ልብ የሚያፈካ ምንጣፍ፣ መጅሊስ፣ መጋረጃ ከጦሃራ የሶላት መስገጃና ኡዱ ማድረጊያ ቦታ ጋር የነሽዳና የመንዙማ ፕሮግራምን ጨምሮ አዝናኝ የሕፃናት መጫወቻዎችንና ግመልና ፈረስ ግልቢያን ይዞ ወደ ረመዳን ያሻግራችኋል። ለመመዝገብ፣ ለመሳተፍ፣ ስፖንሰር ለማድረግ ሳር ቤት ቫቲካን ኤምባሲ ፊት ለፊት አባድር መስጊድ አጠገብ ቢላሉል ሀበሻ አምስተኛ ፎቅ ወይም መቻሬ ሜዳ ግቢ ማስተባበሪያ ጽሕፈት ቤቱ ጎራ በሉ። ስልክ 0911 13 2900፣ 0901 14 15 16። ቢላሉል ሀበሽ የረመዳን ወር መዳረሻ ኤግዚቢሽንና ባዛር።
የሕክምና ጉዞ ለማድረግ ወደ ውጭ ሀገር መጓዝ ግዴታ ከሆነቦ ሂደቱን ከበርካታ አማራጮች ጋር ከማማከር ጀምሮ ሕክምናውን አጠናቀው እስኪመለሱ ድረስ ያሉ ውጣ ውረዶችን ለእኛ ይተውልን። ኦስካር ቢዝነስ ግሩፕ በዓለማችን ታዋቂ ከሆኑት በቱርክ፣ ህንድና ታይላንድ ሀገር ከሚገኙ የሕክምና ማዕከላት ጋር በትብብር የሚሰራው ኦስካር ቢዝነስ ግሩፕ አቅሞን ባገናዘበ ክፍያ ስመጥር በሆኑ ሆስፒታሎችና የሕክምና ባለሙያዎች የተቀላጠፈና አስተማማኝ አገልግሎት እንዲያገኙ ይሰራል። ለህመሞ ፍቱን መፍትሄ ለማግኘት ወደ ቱርክ፣ ህንድና ታይላንድ ሲያቀኑ የቪዛ፣ የአየር ትኬት፣ ከኤርፖርት ቅበላና ሽኝት፣ የአስተርጓሚ፣ የሆቴል፣ ከሕክምና በኋላ የማገገሚያ ስፍራ የማመቻቸት አገልግሎትን በተለየ ኃላፊነት እንከታተላለን። በተጨማሪም የጉብኝትና የንግድ ባዛር ፓኬጆችን፣ የውጭ ሀገር ትምህርት ማማከር አገልግሎትና በ import export ዘርፍ ላይ ተሰማርቶ ይገኛል። አድራሻ ቦሌ ፍሬንድሺፕ ህንፃ አምስተኛ ፎቅ ቢሮ ቁጥር 508። ለበለጠ መረጃ በ0994 44 44 44፣ በ0994 45 45 45 ላይ ይደውሉልን። በእፎይታ ወደ ግቦ ለመድረስ ኦስካር ቢዝነስ።
አንዳንድ ነገሮች ጊዜው ደርሶ የኛ እስክናደርጋቸው ድረስ የጥቂቶች ብቻ ሊሆን ይችላል። አንዳንድ ምርጥ ነገሮች ደግሞ በጥቂቶች ብቻ ሳይወሰኑ ከሁሉም የሁሉም ናቸው። ከእነዚህ ምርጥ ነገሮች ውስጥ ደግሞ ቢላል ማይክሮ ፋይናንስ አንዱ ነው።
በራሴና በቤተሰቦቼ ስም የ1 ሚሊዮን ብር አክሲዮን ገዝቻለሁ።
እኔም ገዝቻለሁ።
እኔም ገዝቻለሁ።
እኔም ገዝቻለሁ።
እኛም ተገዝቶልናል።
የአክሲዮን ሽያጩ የሚጠናቀቀው መጋቢት 30 2014 የዘምዘም ባንክን ጨምሮ በተከታዮቹ ባንኮች ያገኛሉ። አክሲዮኖቹን ከ10 ሺህ ብር ጀምሮ መግዛት ይችላሉ። ለበለጠ መረጃ በ0911 30 0927፣ 0928 41 6589 ወይም በ0977 69 69 69። ቢላል ከሁሉም የሁሉም። ቢላል ማይክሮ ፋይናንስ አክሲዮን ማህበር።
ለምን ነበር ማህበረሰቡ በዛ መጠን ጫና ሲያደርግብህ የነበረው?
ማህበረሰቡ ሳይሆን አሁን የፕሮቴስታንት ሃይማኖት ተከታዮች በጊዜው ትምህርት ያላቸው እነሱ ነበሩ።
የነበርክበት እምነት ላይ የነበሩ ሰዎች ናቸው ጫና ያደረጉብህ የነበረው።
አዎ።
መርሃባ።
እስልምናን ሃይማኖት ስለሚጠሉ ማንም እንዲከተል አይፈልጉም።
እምነት አልባ ሆኖ ግን መኖር ይቻላል።
እሱን አይቃወሙም። የሚቃወሙት እስልምናን ብቻ ነው። ሰው ያርዳል፣ ነፍስ ገዳይ ነው ያሉ ማሰፋፋት የበዛም ከዛ በኋላ ነው።
እና ተጽዕኖ በሚያነሱበት ጊዜ ሌሎች ሃይማኖት የሌለች ምንም ውስጡ ገብቶም መመርመር አይፈልጉም። ምክንያቱም የተማረ ሰው የለም፣ ሁሉም አርብቶ አደሮች ናቸው። ወንጀል ሰርቷል። ምን አይነት ወንጀል? ሃይማኖቱን ቀይሯል ነው እንዴ? እሱ ወንጀል ነው ወንጀል ነው ካልሻቸው ወንጀል ነው ብሎ ይስይዛሉ። አይደለም ካልሻቸው አለመሆኑን ነው እንጂ አይረድም እነሱ።
በጣም ይገርማል። ስለዚህ እንደው በቀላሉ ስናነሳ ለሀመርም ሆነ ለጸማይ ብሔረሰብ ሪሳላው አልደረሳቸውም ነበር። የዛሬ 14 ዓመት በአንተ በኩል ነው ይህ ማህበረሰብ ይህንን እውነት ይህንን ብርሃን መኖር የጀመረው። ሱብሃንአላህ፣ በጣም የሚገርም አጋጣሚ ነው። ደግሞም እድለኛ ነህ አይደለ? መርሐባ። ስለዚህ እዛ አካባቢ ላይ ተመልሰህ ከ2 ዓመት በኋላ ከሐዋሳ ተመርቀህ ተመልሰህ ወደዛ ሄድክ። አሁንም የነበረው ነገር ጥሩ አልነበረም።
አዎ።
ስለዚህ ምን አደረግክ? ወደ አዲስ አበባ መጣክ። የት? አየር ጤና መስጂድ።
አዎ።
ከዛ ኡስታዝ መሐመድ ፈረጅ ጋር ተገናኛችሁ።
አዎ ተገናኘ። እሳቸው ናቸው እዛ ሄዶ ያገኙን መጀመሪያ ጊዜው።
የት?
ለመድረሳ ከድር ጥቆማ የሰጡት እሳቸው ነበሩ።
ከድር ማን ነው?
እኛን ወደ አዋሳ መርከዝ የላኩንም እሳቸው ናቸው ነበሩ። ከዛ በኋላ እዛው አዋሳ ሆኖ ታሪኬን አወቁ። ይሄ ልጅ እኮ አገሩ ላይ እሱ ብቻ ነው ሲሉ በቃ የተሻለ ትምህርት እንዲያገኝ ብሎ አዲስ አበባ እንዲመጣ አደረጉኝ። አዲስ አበባ 2004 ነው፣ 2005 2004 ነው የወጣሁት። ከዛ በኋላ ወደ አገር የሄድኩት አዲስ አበባ አንድ አመት ነው ሙሻረካ ነው ያደረግኩት።
ሁሉም ሰው አንድ እውነት ሲያገኝ እየኖረ ያለውን ሰላም የሚሰማህ ሰላም አለ አይደለ? ያለህበት ብርሃን አለ፣ ነፃነት አለ፣ ደስታው አለ። ይህን ሁሉ ነገር ከዛም ባለፈ ደግሞ የተፈጠርክለትን ዓላማ ማግኘት ትልቁ የህይወት ስኬት ነው። ፈጠረህ አንድ አምላክ መገዛት፣ ያንን ደግሞ አውቆ ለዛ መተናነስ እንግዲህ በህይወት ሌላ ምንም ዓላማ የለውም አይደለ? የሰው ልጅ እሱን ከመገዛት ውጪ።
አዎ።
ይህንን ነገር አንተ ግን አድርገህ ከአምላክህ ጋር ከተገናኘህ በኋላ ቤተሰቦችህ ይህንን እምነት እንዲከተሉ አላህ እንዲተዋወቁ ሞክረህ ነበር?
አዎ የሞከርኩት ሁለቱን መድረሳ ካጠናቀቅኩና ወደ ቤት ከተመለስኩ በኋላ ነው።
ከአዲስ አበባ መልስ ማለት ነው።
ከአዲስ አበባ መልስ እናቴ ቀጥታ ወደ እስልምና ጥሪ ያደረግኩላት ቆየች። ብዙ አልተቀበለችም፣ ፈራች። እሷንም እንደዛ የሚያገልሉት አይነት ሆና ብዙ ማዳመጥ ፈቃደኛ አልሆነችም ነበረ። ከዛ ከአጎት ልጆች ነው የጀመርኩት። ኃይለኛ አስቸጋሪ የነበረው አጎቴን ልጅ አሰለምኩት።
ማሻአላህ።
ካሰለምኩ በኋላ በጣም ነው ደስ ያለኝ። እሱ 15 በሌላ እምነት ላይ ያሉ ጓደኞች አሉት። እነሱ እንዲሰልሙ አደረገና 15 ልጅ አምጥቶ አሰለም።
ሱብሃነክ። እሱም ሰልሞ ሌሎችን አሰለማቸው።
አዎ እሱ መጀመሪያ ሰለመ። በቃ ሰው ሰበስባለሁ ምናምን አለና ሰብስቦ ሁሉንም ሻሃዳ እንዲያስይዝ አመጣልኝ። እነሱ የሰለሙት ቀን የተደሰትኩ ደስታ በቃ ሊገልጥልሽ አልችልም። ምክንያቱም ከዚህ ሲመረቅ ሲሄድ በጣም ነበር ያለቀስኩት የነበረው። ከዚህ አሁን ሂጄ ምንድን ነው የሚያስተምረው? እዛ ሂጄ እበላሻለሁ፣ እንደው ከከተማ አልወጣም። ኡስታዝ መሐመድ ፈረጅን ሳናግረው አንተ በቃ ከአዲስ አበባ አትሽሽ አለ። ዶክተር ጂላን አለ አንተ ሂድና አንድ ሰው እንኳን ብታሰልም ትልቅ ነገር ነው እና እንዴት ነው የሚሆነው ብዬ ነው ከዚህ በቃ ያዘንኩት ነበረ ሄድኩት። ግን እነዛ የ15ቱ መስለም ትልቅ ውጥንቅጥ አነሳ።
እንደ አዲስ
እንዳለ ፖሊስ ጣቢያ ገባን። ፖሊስ ጣቢያ ስንገባ ኧረ እኛን መደብደብ ሲጀምሩ ኧረ ለምን ትደበድበናል? እኛ እስልምናን ሃይማኖት ቀይረን ነው ለምን ትደበድበናላችሁ ብሎ እንትን ያሉ በቃ በጣም ድብደባው ሲበዛባቸው ሌላው የለቀቁት አሉ። ሌሎቹን አስለቀቁ። እኔ ከድር አሊ የሚባለው እዛ ሆነን ቀረ።
እስር ቤት ማለት ነው።
እስር ቤት።
ሌሎች የተለቀቁት ቀይረናል አሉ፣ ተመልሰናል አሉ።
ተመልሰናል ካሉት ከ15ቱ ልጆች ሰባት ልጆች ቀይሯል፣ ትቷል። ሰባት ልጅ ሲተው ስምንት ልጅ ነው ያለው። ስምንቱ ልጆች ጠንክሮ ከኛ ጋር ቆይቶ ወጡ።
ምን ያህል ጊዜ ታሰራችሁ?
እዛ ያኔ ሳምንት ነው። ሳምንት ከታሰርን በኋላ ሁለተኛ እንዳትሰብክ ተብዬ ማስጠንቀቂያ ተሰጥቼ ፈርሜ ወጣሁ።
እምነትህን እንዳታስተዋውቅ።
አዎ፣ ፈርሜ ወጣሁትና ለብቻ ተደብቀን ነበረ የምንሰግደው። ከዛ በኋላ ፈርሜ ከወጣሁ በኋላ እንደገና ሄጄ ዳዕዋ ጀመርኩት። ሰባት ልጅ ከኔ አስወጥቶ አስመልሶልህ እንደገና 15 አረኩና 30 ሰው አድርገን መጣን። ፖሊስ ጣቢያ ራሳቸው መጣንና ገባን። ለምንድን ነው ስል እኔን አሁን ያስሩኛል ወደ ቤታቸው ሄዶ ብዬ ስላቸው ሶላት ከሰገድን በኋላ እንደሚታሰር አውቄያለሁ።
ሰላይ ስላላችሁ።
ፈርሜ ስለወጣ አሁን ይዞ ያስገቡኛል ስለው ለምን አብረን አንሄድም አለው። ለምንድን ነው ከእኔ ጋር ሄዳችሁ በኋላ ትሰቃያላችሁ? አይ ምንም የሚመጣ ነገር የለም፣ አብረን እንሂድ፣ አንተን ከያዙ እኛም እንገባለን አሉ። ከዛ ሄድን። እንደ ሄድን ፖሊስ ጣቢያ ገባን። ለምንድን ነው የመጣችው? አይ እስልምናን ተቀብለን የመጣ ነው። ለማን ተቀበል ብላችሁ ነው? ያው እሱን የሰበከን እኛ ደግሞ ለመታሰር ዝግጁ ሆነን መጣን።
አሀ፣ የትኛውም ሰው ከሰለመ በኋላ እንደሚታሰር እርግጠኛ ናቸው።
እንደሚታሰር እርግጠኛ ነበሩ።
እሺ።
ከዛ ወንጀለኛ አይደላችሁም እናንተ ሂዱ አሉና እኔን መልሰው አሰሩ። ሳምንት ሳምንት ነበረ ያን የሚታሰረው።
ስለዚህ አንተ አንድ ሳምንት ትታሰራለህ፣ ትወጣለህ፣ ታሰልማለህ፣ ትታሰራለህ፣ ትወጣለህ፣ ታሰልማለህ።
አዎ። መጨረሻ በራሴ ስጋጃ ይዤ መሄድ ጀመርኩ።
የት?
ፖሊስ ጣቢያ ፈርሜ እወጣለሁ። ከዛ መጨረሻ ላይ እስሩ ሲሰለች ፖሊሶችን በቃ ዛሬ ሰብኳል ሲባል ሁሌ ቤት የመጡ መውሰድ ይጀምራል። ከዛ በኋላ መጨረሻ ደህና አድርጌ ዳዕዋ አድርግና ካሰለምኩ በኋላ በራሴ ጊዜ ፖሊስ ጣቢያ ላይ ወብ ይላል። ምንድን ነው ስል ሰብከል? አዎ፣ ቀጥል ግባ ይላሉ። ወደዛ ተመልሼ እገባለሁ። ከዛ ሳምንት ካሹኝ በኋላ ዋስ አምጣ ይላል። ማን ዋስ ይሆንልሻል? አሁን ወጥቼ ዋስ ካደረግኩት ያ ሰው ሊጠየቅ ነው ወንጀል ከሰራሁት። ስለዚህ ዋስ የለኝም ይላለሁ። በራስ ዋስ ፈርሜ እወጣለሁ። ከዛ ልክ ሄጄ ሰብክና እንደገና ማታ ተመልሼ በራሴ ጊዜ ከዛ መጨረሻ ላይ ሰላቻቸው ፖሊሶቹ ማሰር ማለት ነው። ከዛ ብዙ ሰው በቃ አብዛኞቹ ወጣቶች የተለወጡ ነው፣ መስጂዱ የበዙ ነው ያሉ። ከዛ በኋላ መጨረሻ ሲመጣ ሂድ ከዛ አንተ ይሄ ቤት ያደረክ እንደ ፖሊስ ጣቢያን ያለው እኔን ወደ ኋላ በራሳቸው ማባረር ነበረ የጀመረው። ከዛ በኋላ ተማሪዎቹን አሰባስቤ አሊፍ ማስቀራት ጀመር ነው።
ሱብሃንአላህ። ስለዚህ እዛ ሀገር ላይ አንድን ሰው ወደ እስልምና እንዲመጣ መስበክ ወንጀል ነው።
ወንጀል ነው።
ስለዚህ አንተ ደግሞ በቃ ያን ወንጀል የተባለውን ነገር ትሄድበታለህ፣ ትታሰራለህ። መጨረሻ ላይ ግን በቃ ሰለቻቸው እነሱ ታውክ።
ሰላቻቸውና ለተወሰነ ጊዜ ታው። ችግሩ አልቀረም። አሁን ትልቁ ችግር የሚመጣው ቅርአት ከተጀመረ በኋላ ነው።
እዛ ጋር ሳንደርስ፣ ቂራቱ ጋር ሳንደርስ እንደነገርከኝ ከሆነ የጸማይና የሐመር መሀል ላይ ያለች ድንበር አለች። እዛ ጋ ነው ተወልደህ ያደግከው።
እስካሁን ጸማይ ውስጥ ነው
ጸማይ ውስጥ ነው ቦታው
ያለ ነው። አሁን ጸማይ ውስጥ ነን።
አሀ፣ ይሄ ሁሉ የሚከናወነው ደግሞ ጸማይ ውስጥ ነው።
ጸማይ ውስጥ ነው እንጂ ወደ ሐመር አልተሻገርም።
አልተሻገርክም። ጸማይ ውስጥ ይሄን ሁሉ ጊዜ ላይ ስትኖሩ ሙስሊሞች አሉ?
ሙስሊሞች የሉም። እኔ የመጀመሪያው ሙስሊም ነኝ ብዬሽ
በጸማይ ብሔር ነዋ። ከጸማይ ብሔረሰብ ውጭ ቢኖርበት ሰው የለም ጸማይ ውስጥ?
ወይጦ ከተማ ነው ያለው።
ወይጦ ላይ መስጅዶች ነበሩ።
መስጂድ፣ አንድ መስጂድ ነው ያለች።
አንድ መስጅድ አለ። እዛ ደግሞ ያለው የወሎ ማህበረሰብ ነው። ሙስሊም እሱ ብቻ ነው።
ወሎ ማህበረሰብ አለው እዛ።
ከዛ በኋላ ወደ ጸማይ መጣህ ነው?
አይ፣ እዛው እኮ ጸማይ ነው ወይጦ።
ነው እንዴ? Okay፣ እሺ።
የጸማይ ከተማ ናት። አብዛኛው ሰዎች የሚገኙት እዛ ነው።
ወይጦ ላይ አንድ መስጅድ አለ። የምትሰግዱት እዛ ነው።
ከዛ በኋላ ደግሞ አሁን ያንተ ብሔር ተወላጆች እስልምና እየተቀላቀሉ መጥተዋል።
የተቀላቀሉ መጣ። በወይጦ ዙሪያ ቀበሌ ነች ወይጦ። ጠቅላላ ወጣቶች እኔ ባለሁበት ጠቅላላ ሙስሊም ሆኖ።
አልሐምዱሊላህ። ያን ያህል ግን ቀላል ነበረ?
ቀላልም አልነበረም።
ትንሽ እናውራው እስኪ፣ አንድ ሁለቱን እናውራው። ምክንያቱም እስልምና የሚባል ነገር ትንሽ እንደው idea ወይ ሀሳቡ ያለው ሰው ምናልባት ልቡ ክፍት ከሆነ ቁጭ ብሎ ማውራት ይቻላል። ነገር ግን አንተ እንደነገርከኝ ከሆነ ደግሞ እዛ አካባቢ ላይ ምንም ነው የማይታወቀው ስለ እስልምና አደለ? ብዙዎቹም ደግሞ መቼስ ሚሽነሪ ትምህርት ቤት ስትማሩ የተማርከው አንተ ብቻ አይደለህም፣ እኩዮችም ተምረዋል እዛ። እነዚህ ልጆች እንደው ወደ አንድ አምላክ ወደ እስልምና ማምጣት ያን ያህል ቀላል ካልነበረ ምን ነበረ ያንተ የዳዕዋ መንገድ?
ተውሂድ ነው።
ተውሂድ ነው። ተውሂድ ነው። ግን በምን መልኩ ነበረ አንተ ዳዕዋ የምታደርገው የነበረው?
ተውሂድን በምን መልኩ ማለት?
አሁን ለምሳሌ የምትጠቀማቸው ሀሳቦች ምን ነበሩ?
አንደኛ የተፈጠርንለትን ዓላማ በመጥቀስ ነው። ለምንድን ነው የተፈጠርነው? ሰው ልጅን አላህ ለምንድን ነው ከሌላ ከእንስሳ ለየት አድርጎ እውቀት እንዲኖረው ማስተዋል እንዲኖረው ያደረገው ለምንድን ነው? ምክንያቱ ምንድን ነው በሚለው ነው። ማለትም አላህ ጅንንም ሆነ ሰው ልጅን አልፈጠርኩም እኔን እንዲገዙኝ እንጂ ብሏል። ዳዕዋይ በዛው ነው የሚጀምረው። የተፈጠርንለትን ዓላማ እንድናውቅ እና ወደ ትክክለኛው እስላማዊ መንገድ እንድንከተል ነው። ዳዕዋይ ከዛ ነው የሚጀምረው።
እኩዮችንና ወጣቶችን በዚህ መልኩ መሳብ ችለህ ነበረ። እውነቱን ማስረዳትና እውነቱን ማሳወቅ ችለህ ነበረ። እንመለስ፣ ወደ ቤት እንመለስና የአጎትህን ልጅ ማን ነው የአጎትህን ልጅና ጓደኞቹን ወደ እስልምና ቀላቅለሃቸዋል። እናትና ወንድሞችስ?
እናትና ወንድሞቼ በጊዜው እኔ ላይ ተጽዕኖ አያደርሱብኝም ነበረ።
ተጽዕኖውን ሳይሆን መቀበሉ ላይ።
መቀበሉ ላይ ትንሽ እምቢ አሉ።
እምቢ አሉ። ይሄ ሁሉ ኸልቅ ሲሰልም እነሱ እምቢ አሉ።
ወንድሞቼ ያለምንም ጥያቄ ነው የተቀበሉት እስልምናን።
ማን ነው እምቢ ያለው ታዲያ?
የኔ ተናናሾች። እናቴ እምቢ አለች፣ አትቀበልም።
የማህበረሰቡን ጫና ፈርተው።
አዎ፣ እህቴም እንደዛ። ሶስት እህቶች አሉኝ። አሁን አግብቶ ወልዷል። ሶስቱም እህቶቼ ሁለቱ እስልምናን ተቀብሏል።
አልሐምዱሊላህ።
አንደኛዋ ደግሞ እስልምናን ሳትቀበል በፊት ስለሆነ ያገባች የእሱን ሃይማኖት ተከትላ ነው ያለችው። አንደኛዋ ደግሞ ከሰለመች በኋላ ያገባት ሰው ሙስሊም ስላልነበረ በዛው አከፈራት። ከዛ ውጭ ወንድሞቼ አንዱ አሁን መድረሳ ነው የሚቀራው። እዛ ሁለት አሉ። አንደኛው ሼክ ነው ያስቀራ ያለው።
ያንተ ወንድም?
አዎ።
ማሻአላህ።
አንደኛው እዚህ ወሊሶ መድረሳ እየቀራ ነው። አንድ እናቴን ሙራዳ አለ። ሁሉም ሙስሊም ናቸው።
አልሐምዱሊላህ። አሁን ግን እናትህ የእስልምና እምነት ተከታይ ናቸው።
አዎ።
እንደው ከምን ያህል ጊዜ በኋላ ተቀበሉክ?
በጣም ቆይታለች እናቴ። 2 አመት 3 አመት ያህል ቆይታለች ሳትቀበል ማለት ነው።
አንተ ዳዋ ማድረግ ከጀመርክ በኋላ?
እኔ ዳዕዋ አቋርጬ አላውቅም። እሷ ላይ ተስፋ አልቆረጥኩም ነበር። እየሄደች ባለችበት የተከተልኳት ትንሽ ነገር እንቅፋት በሚመታበት ጊዜም ሀዲስ ነግራታለሁ። እስላማዊ እንትን ጋር አገናኛለሁ። በቃ ጨቀጨቅኳት እንዳለ እሷን። ግን አልሐምዱሊላህ እስልምናን እሷ ተቀብላለች።
አልሐምዱሊላህ። ስለዚህ ቤተሰቦችህን ወደ ነበሩበት ወደ ተፈጥሯዊ እምነታቸው እንዲመለሱ ሰበብ ሆነሃል።
አዎ፣ እንደ አላህ ፍቃድ።
አሁን ምን ያህል ጊዜ ሆነህ ማለት ነው? 14 ዓመት አይደል?
አዎ።
ወደ እስልምና ሰውን መጣራት ወንጀል መሆኑ ቀረ ከዛ በኋላ።
አዎ፣ ከዛ በኋላ ቆየ። መቅራት ሳይሆን መቆየት ነው። ለጊዜው ነው gap የሰጡት።
ለጊዜው ነው gap የሰጡት እንጂ አልቆምም።
አልቆምም። ትልቁ ፈተና ወደዛ ስደት የሚወጣበት ገና ነው።
እሱኛው መንገድ ይቀረናል። ስለዚህ ወደዛኛው መንገድ ከገባንማ ላንመለስ ነው።
በጣም ረጅም ነው።
በጣም ረጅም ነው።
ስለዚህ በአጭር መግለጽ ከተፈለገ
በአጭርማ አንገልጸውም፣ እንሄድበታለን እንጂ እንመላለስበታለን በደንብ። እኔም አንድ ያዘጋጀሁት ነገር አለ። የሆነ ሰው አለ፣ ግን አሁን ደግሞ እሱን ብጀምረው ሰዓት ላይ በቃኝ ነው። ይሄኛውን መንገድም እንዳናወራው አይበቃንም። ስለዚህ ተመልካቾቻችንን ለሳምንት ደጅ ልናስጠናቸው ግድ ይለናል። ውድና የተከበራችሁ ተመልካቾቻችን፣ ከመንገደኛዬ ቢላል ጋር የምንመላለስባቸው መንገዶች በጣም በርካታ ስለሆኑ ለዛሬ እዚህ ጋር ልንቋጭና መንገዳችንን ገታ ልናደርግ ግድ ሆኖብናል። ቀስተ ደመና አረቢያን መጅሊስ፣ ቱርኪ ትሬንድ አልባሳት፣ ኦስካር ቢዝነስ ግሩፕ፣ ቢላል ማይክሮ ፋይናንስ እንደዚሁም ደግሞ ዶክተር ሰኢድ ኑር ስፔሻላይዝድ የጥርስ ሕክምና ክሊኒክ የፕሮግራማችን አጋር ነበሩ። እናመሰግናቸዋለን። በሚቀጥለው ሳምንት እንዲህ ባሉ ሀሳቦች እንጠብቃቸዋለን። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። መልካም ሳምንት ይሁንላችሁ።
ፖሊስ ሚሊሻ ይመደብልኛል። የት እንደገባው፣ የት እንደምን የተነፈስኩ፣ የተኛው ሻይ እንደጠጣ፣ የት እንደተቀመጥኩ፣ የት እንደሆንኩት መረጃ ለነሱ ይላካል።
ይህን ሁሉ መከራና ስቃይ ከማሳለፍ ቢቀርብህ ኖሮስ?
ፈተና በሚያጋጥምበት ጊዜ በጣም ያስደስተኛል። አላህ ከኔ ጋር ቢያንስ መሆኑን እረዳለሁ።
ለመጀመሪያ ጊዜ የተሰማን ስሜት ታስታውሳለህ?
እኔን ሳያዩ ስሜን ብቻ ሰምቶ የሚፈሩት ነበር።
እናውቀዋለን በምን እንደሚቀረፍ።
ጥሩ ልጅ ነው ብሎ በቃ ከዳሩን በኋላ ስደት ላይ መሆንን ሳውቅ እንደገና ፍትሀት አሉ።
ነገር ተበላሸ።
መታወቂያ እንዳይፈትሽ አልኩና እኔም መልሼ ዞር አልኩና ቢላል ውረድ እንጂ ተሳፋሪን ያጉላላ ነው አሉ።
እሱ ሊያጋልጥህ ማለት ነው።
አዎ ሊያጋልጠኝ ነው።
እየተማጸንከው ነው።
የተማጸንኩ ነው።
ስለዚህ የኔ መንገድ ደግሞ ለዚህ የሆነ ነገር አያጣም።
እንዴት ነው ያገኘሽው?
ዛኖ ካዮ ላይ እንዴት ነው ያገኘሽው እኮ አይባልም።
አይ እንደዛ እውቀት የለኝም።
ኦ ጠራ።
ሄሎ።
ምን ነበር? አመሰግናለሁ።
ዋቆ ዳሓ።
ዋቆ ዳሓ። በጣም በጣም እናመሰግናለን ማለት ነው።
ይሄ ተአምር ነው። ምክንያቱም አስበን አናውቁም። ተስፋ ቆርጠን ነበረ።
ቀጣይ ነገር ደግሞ አለኝ። ኢንሻአላህ ዝግጁ ነህ? እንግዳይ ልጋብዝ?
ኢንሻአላህ።
እባክሽ እንግዳይ።
أنعمت
أنعمت
عليهم
عليهم
رب العالمين።
ዛሬ የተወለድኩት ያህል ነው የተሰማኝ። ይሄን ሳየው ወላሂ በጣም ነው ደስ ያለኝ።